አጀሪት አይሞላልሽ ተዘጋጅተሽ እንጠብቅ ያልነበር የተነጋገርነው?
ውይ ሰላሚና ይቅርታ፣ እስክትመጪ ድረስ የሆነ ነገር ልመልከት ብዬ በዛው ስምጥ ብዬ ቀረሁ።
በእኔ ስታሾፊ አንቺም የድራማ ሱሰኛ ሆንሽ።
አይደለም።
ቃናም ያ ነው እባክሽ።
ሀገር እንዴት ነው ዜና ልመልከት ብዬ ኢሳት ገባው። ውይይት ቀጠለ። የምፈልገው ርዕስ ስለነበር በዛው ስምጥ ብዬ ቀረሁ።
እኔ እኮ ግርም ነው የምትሉኝ።
እነማ?
አንቺና ባሌ።
እንዴት?
ሁሌም ትከታተላላችሁ። በተገናኛችሁ ቁጥር ወሬያችሁ ሁሉ ኢሳት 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 ነው።
ምርጫችን ስለሆነ ነዋ። ይሄ ምኑ ይገርማል።
እንደዚህ የምትወዱትን ጣቢያ ስታግዙም ሆነ እንዴት መደገፍ እንዳለባችሁ ስታወሩ ሰምቼ አላውቅም።
በእርግጥ የባልሽን አላውቅም። እኔ ግን የተጠየቀውን ሁሉ አዋጣ ነበር። በየዓመቱ በሚደረጉትም ዝግጅቶች ላይ ይገኛለሁ። አጋጣሚ ሆኖ ያለፉትን 2 ዓመታት መገኘት አልቻልኩም።
ያለማቋረጥ ግን ትከታተያለሽ።
አዎ፣ የኢሳት ቤተሰብ ነኝ።
አይደለሽም።
ምን?
ተረጋጊ፣ ሀቅ ነው።
አንቺ ግን ለማታዩ ጣቢያ ጠበቃዎች።
አይምሰልሽ፣ ብዙ ሰው ያያል። ባሌና ጓደኞቼ ምኑ ማረካቸው ብዬ መከታተል ጀመርኩ። የሚነሱት ነጥቦች ጠንከር ይላሉ፣ ግን እየመረረ የማንሸሻቸው ሀቆች ናቸው።
አላምንሽም።
እመኚኝ፣ ኢሳትን እከታተላለሁ። በተጨማሪ አንድ ዘዴ ዘየድኩኝ። ድራማዬንም ፊልሜንም ቃናውንም ሌሎች ሌሎቹንም ነገሮች እያየሁ ኢሳትንም እከታተላለሁ።
ሲገርም።
እኔ እናንተ ራሳችሁን እንደ ቤተሰብ ከምትቆጥሩት እለያለሁ። አይቼ መርምሬ ምርጫዬ ለሆነው ኢሳት ጣቢያ መከታተል ከጀመርኩበት ጊዜ ጀምሮ ወርሃዊ መዋጮ አደርጋለሁ።
ሰላሚና፣ እኔም እኮ በየዓመቱ በሚደረጉ ዝግጅቶች ላይ አዋጣለሁ። ቅድም እንደነገርኩሽ በየዓመቱ የተወሰነ ነገር አዋጣለሁ።
ቤዚ፣ ይህ ባለፉት ጊዜያት ሲደረግ የነበረው ድጋፍ ጣቢያው እንዳይቋረጥ አድርጎታል። የሚመሰገን ነው። ግን መጠኑ የማይታወቅ የዋዠቀ ገቢ ጣቢያው ወርሃዊ ወይም ዓመታዊ እቅድ እንዲይዝ አያደርገውም።
የምናዋጣውን መጨመር
ብቻ አይደለም፣ አስተማማኝ ወርሃዊ መዋጮ ማድረግ ተመራጭ ነው። አንዴ ከጀመርነው በኋላ ሳይታወቀን እንደግፋለን። ተነሽ ተነሽ ተነሽ።
ቆይ ቆይ፣ አሁኑኑ ነው ክፍያ ማድረግ የምፈልገው።
አለን አለን።
ምን አዲስ ነገር አለ?
እንዴ የኢሳት ዜና ገብተህ አታይም እንዴ?
ኧረ አለሁኝ፣ ግን ማን እንዳንተ። አሁንማ ለ customer ኦች ሁሉ ማስተርጎም ጀምረሃል አሉ። ለመሆኑ ግን ይሄን የምትኮመኩመውን ኢሳት ትረዳለህ?
እየቀለድክ ነው? የገቢ መሰብሰቢያ ሲደረግ የመጀመሪያው ሰው እኔ አይደለሁም እንዴ እዛ የምገኘው?
እሱንማ አውቃለሁኝ። ግን በአመት አንድ የተሰበሰበ ገቢ አመቱ ሙሉ ሊያስኬዳቸው ይችላል ብለህ ታስባለህ?
አይገርምህም? ይህ ጥያቄ ሁሉ ጊዜ ውስጥ ይመላለስ ነበር።
እስኪ አስበው፣ ከሀገር ቤት ዜና መጥቶ እዚህ ተቀናብሮ አንተ ጋር ጆሮ እስኪደርስ ድረስ፣ ከዚህ በኋላ ደግሞ ወደ ሀገር ቤት ለህዝቡ እስከሚደርስ ድረስ የሚያወጣውን ገንዘብና ጉልበት እስቲ አስበው።
ልክ ነህ እባክህ። በዚህ ላይ ወያኔ ያለ የሌለ ኃይሉን ተጠቅሞ ሳተላይቱን ይመታል።
በላውን ነገ ዛሬ ሳትል ወርሃዊ መዋጮውን አድርግ። በስልክ ወይም በ website ላይ subscribe ማድረግ ትችላለህ።
አሁን ነው የማደርገው። ብዙዎቻችን በነፃ ነው የምንመለከተው። በእውነት ያሳዝናል።
እኔ አሁን ይገርምሃል ከተጀመረ ጀምሮ ወርሃዊ መዋጮዬን አደርጋለሁ እና እኛ ለጂም እናወጣለን፣ ለተለያዩ ወጪዎች በጣም በጣም እናወጣለን። ግን የኢትዮጵያ ሕዝብ በመረጃ ራሱን እንዲያጠነክር መርዳት አለብን።
መጋቢት 19 2010። ሰላም ጤና ይስጥልን። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የዕለታዊ ዝግጅታችን ተጀምሯል።
የዛሬው የዕለታዊ ዝግጅታችን በአንድ ርዕሰ ጉዳይ ላይ ትኩረቱን ያደርጋል። በውይይቱ ላይ መሳይ መኮንን፣ ምራናቸው ስማቸውና ኤርሚያስ ለገሰ ከኔ ጋር አብረው ይቆያሉ። ዛሬ የዕለታዊ ዝግጅታችን በዋና ጉዳይ ላይ ትኩረቱን የሚያደርገው የዶክተር አብይ የኢህአዴግ ሊቀመንበር ሆነው መመረጣቸው ላይ ነው። እንግዲህ በዚህ ላይ ያለንን አስተያየት ሁላችንም መረጃዎችን ስናሰባስብ ነው የቆየ ነውና እስቲ በዶክተር አብይ መመረጥ ዙሪያ ሰሞኑን በዕለታዊ ዝግጅታችንን በዜናዎቻችንና በተለያዩ ዝግጅቶች ላይ በተለያዩ አጀንዳዎች ላይ ስንመክር ነው የቆየ ነው። ዛሬ እንግዲህ የኢህአዴግ ሊቀመንበር መሆናቸው ታውጇልና በዚህ ላይ ምን ተሰማችሁ? በዚህ ላይ ምንድን ነው የምትሉት? ከምርጫው ጋር በተያያዘ ከመሳይ ልጀምር።
እንግዲህ አመሰግናለሁ ኢየሩሳሌም። እንግዲህ መረጃዎችን በመስጠት ምናልባት ትላንት ይፋ ከሆነበት ጊዜ አንስቶ የኢትዮጵያ ቴሌቪዥን ከእኩለ ሌሊት ሊሆን አካባቢ 5:30 በኢትዮጵያ አቆጣጠር ነው ይፋ አደረገው። እንዲሁ ጭምጭምታዎች ነበሩ ቀን ላይ። በኋላ ነገሮቹን አይተው በጣም ከፍተኛ ውዝግብም ጭቅጭቅም ስለነበረ እንዲሁ በቀላሉ ይፋ ሊያደርጉ አልቻሉም። ስለዚህ ሌሊት ላይ ነው ሰው ምናልባት ወደ እንቅልፍ በሚሄድበት ሰዓት ላይ ይህንን መረጃ ይፋ አደረጉት። እንግዲህ ከዛን ጊዜ ጀምሮ የአብዛኛው በውጭም በሀገር ውስጥም ያሉ ኢትዮጵያውያን የቅድሚያ ትኩረት ይኸው የዶክተር አብይ አህመድ ሊቀመንበር ሆኖ መመረጥ ነው። ብዙ ስሜቶችን ፈጥሯል። ተቃራኒ የሆኑ እዚህ ጫፍና ጫፍ የወጡ ስሜቶችን እያየን ነው። እንግዲህ የኢትዮጵያ ቀጣይ ሁኔታ ምን ሊሆን ይችላል የሚለው ያነጋገረ ነው። በዲሞክራሲ ነጻነት ኃይሎችም ዘንድ ጉዳዩ በተለያዩ ስሜቶች እያከራከረ ይገኛልና እንደው እንደዚህ ኢትዮጵያ በዚህ የታሪክ ምዕራፍ ላይ ባለችበት ሁኔታ ምን ነገር ሊከሰት ይችላል የሚለውን የምናይበት ይሆናል። እንደኔ ስሜት መንታ መንገድ ላይ ያለን ነው የሚመስለው። ተስፋም ስጋትም ነው የሚታየኝ። ዶክተር አብይ አህመድ የለማ ቡድን ኦህዴድ አዲስ አቅጣጫ ይዞ ከመጣ ጀምሮ በተወሰነ ደረጃ አዎንታዊ ስሜት ነበረኝ። እንደዚህ አይነት የተለየ አጀንዳ ያላቸው፣ ኢትዮጵያዊነትን የሚያነግሱ፣ ኢትዮጵያን በተለየ ሁኔታ ይዘው ከፍ አድርገው የመጡ ሰዎች እውነት ሊደገፉ ይገባል የሚል አቋምም ነበረኝ። አሁንም ያ አቋም ከኔ ጋር ነው ያለው። ነገር ግን ስጋትም አለኝ። አሁን ካለው ሁኔታ አንጻር ስር ነቀል ለውጥ ይመጣል፣ ኢትዮጵያ የሚናፍቁት ለውጥ በዶክተር አብይ በኩል ይመጣል የሚለውን ነገር እንደው ዝም ብለን የምንተው አይደለም። ከስጋት ጋር የምናነሳው ነው የሚሆነው። ዶክተር አብይ መመረጣቸው የምንፈልገውን ለውጥ የሚያመጡ ከሆነ የምንደግፋቸው፣ ካልሆነ ደግሞ ህዝባዊ ትግሉ ሳይቆም ፋታ ሳያገኝ መቀጠል ያለበት እንደሆነ ነው የሚሰማኝ። ስለዚህ በእነዚህ ስሜቶች ውስጥ ነው ያለሁት፣ በስጋትም በተስፋም በሁለቱ ስሜቶች ውስጥ ተወጥሬ ነው ያለሁት እና እንግዲህ በውይይታችን እነዚህን ስሜቶች በደንብ መግለጽ የሚችል ይመስለኛል።
እንግዲህ መሳይ አንስቶታል እና በቆይታችንም ከተለያዩ የህብረተሰብ ክፍሎች ከምሁራንም ከፖለቲካ ድርጅቶችም ስንሰማቸው የነበሩት ነገሮች ልክ አሁን አንተ የገለጽካቸው አይነት ስሜት ነው። ዶክተር አብይ መመረጡ እጅግ አስደሳች ነገር ሆኖ ከሌላው አንጻር ደግሞ የሚያስፈሩ የሚያስደነግጡ ነገሮች አሉ እና በዚህ ላይ ምናላቸው ቅድም የተለያዩ ድርጅቶችን ስታነጋግር የፖለቲካ ድርጅት መሪዎችን ስታነጋግር ቆይተሃል እና ምን አሉ እነሱ ስለ ዶክተር አብይ መመረጥ?
በዶክተር አብይ መመረጥ ጉዳይ ላይ ምን ግብረ መልስ አለ ወይም የተለያዩ ፖለቲካ ድርጅቶች፣ ታዋቂ ሰዎች፣ ግለሰቦች፣ አጠቃላይ የህብረተሰቡ ክፍል ምን አስተያየት እየሰጠ ነው የሚለውን ከመዳሰሴ በፊት በምርጫው ሂደት ላይ የተወሰኑ አስተያየቶችን መስጠት ፈልጋለሁ። በዚህ በኢህአዴግ ምክር ቤት ምርጫ ላይ ያው ቀደም ሲል እንደተገለጸው ሶስት እጩዎች ቀርበው ነበር ውድድር ተካሄደ የተባለው። በምክር ቤት ውስጥ ወደ 170 የሚሆኑ ሰዎች ነበር ድምጽ የሰጡት ስብሰባው ላይ ተገኝተው። 180 የምክር ቤት አባላት ያሉበት የኢህአዴግ ምክር ቤት 10ሩ በተለያየ ምክንያት በመታገድ በልዩ ልዩ ምክንያት ስብሰባው ላይ አልነበሩም። ስለዚህ ዶክተር አብይ 108 ድምጽ አግኝተው ነው የኢህአዴግ ሊቀመንበር የሆኑት። የሚገርመው ነገር ግን ዶክተር ደብረጽዮንም የዚሁ የምርጫ ተሳታፊ ወይም እጩ ሆነው ከTPLF ተወዳዳሪ ሆነው መገኘታቸው ነው። ዶክተር ደብረጽዮን ክልል ተመድበው እንደሄዱ ወደ ክልል ወደ ትግራይ ምርጫ በተካሄደበት ጊዜ የፓርቲያቸው ህወሓት ክልል ላይ እንዲሰሩ መድቧቸዋል ነበር የተባለው። ወደ ፌዴራል ሄደው እንደማይሰሩ የተገለጸበት ሁኔታ ነበር። አሁን ለምን መጥተው ውጭ ሆነው ተወዳደሩ የሚለው አንድ ጥያቄ የሚፈጥር ነገር ሆኗል።
ከዛ ውጭ ግን አቶ ሽፈራው ሽጉጤና ዶክተር አብይ አህመድም እንዲሁ በውድድር ውስጥ ተሳታፊ ነበሩ። ከዛ ውጭ ሌላው አንድ እንደ መረጃ የተጠቀሰው ብአዴን የወከላቸው አቶ ደመቀ መኮንን፣ ብአዴን የወከላቸው ማለት ከብአዴን የመጡት ለማለት ነው። በዚህ ምርጫ ለመሳተፍ ፍላጎት የለኝም ብለው ራሳቸውን ከእጩነት ማግለላቸው የተገለጸበት ሁኔታ ነው። ይህ ሁኔታ በመካከል የነበረውንና የእርስ በርስ ቡድናዊ የሆነ የምርጫ ሂደት የበለጠ ተፎካካሪነቱና ጭቅጭቁን እንዲላላ ያደረገ ይመስለኛል። ምክንያቱም ብአዴን በአብዛኛው ለዶክተር አብይ ድምጽ የሰጠበት ሁኔታ እንዳለ የሚያመለክት ነው መረጃዎች እያሳዩ ያሉት። እና እንግዲህ በኋላ ላይ እንዴት ነበር የምርጫው ሂደት፣ ምን አንድምታ ይኖረዋል፣ በኢትዮጵያ ፖለቲካ ሂደት ውስጥስ ምን አይነት ውጤት ይኖራል የሚለውን የምናየው ሆኖ የተለያዩ የፖለቲካ ድርጅቶችና የህብረተሰብ ክፍሎች ላልሽው ግን ዛሬ ብዙዎቹን አነጋግሬ ነበር። የአርበኞች ግንቦት ሰባት አመራሮችን፣ የኦሮሞ ዲሞክራሲያዊ ድርጅት ኦዴግ፣ እንዲሁም መድረክ የሚባለው ኢትዮጵያ ውስጥ ያለው የብዙ ፓርቲዎች ስብስብ የሆነው፣ እንዲሁም ደግሞ እዚህ የአማራ ዲሞክራሲያዊ ኃይል ንቅናቄ ድርጅትን አመራሮች አነጋግሬ ነበር። ብዙዎቹ ተመሳሳይ የሆነ አስተያየት ነው የሰጡት። በተለይ የአርበኞች ግንቦት ሰባት ያለው አሁን ባለንበት ሁኔታ ይሄ ምርጫ ምን አይነት አንድምታ ይኖረዋል የሚለውን ነገር ለውጡን ከማምጣት አኳያ ዶክተር አብይ መመረጣቸው ህዝቡ የጠየቃቸውን መሰረታዊ ጉዳዮች ወይም ደግሞ በኢትዮጵያ ውስጥ ሊካሄድ የታሰበውን ለውጥ ለማምጣት እንደ መነሻ ምክንያት ከሆነ የእሳቸው መመረጥ ለውጥ በምንም ይምጣ በምን ተቀባይነት የሚኖረው ነው። ስለዚህ ወደፊት ለሽግግር ሂደት ምቹ ሁኔታ የሚፈጥር ከሆነ እሰየው ነው። ነገር ግን የህወሓትን የበላይነት ለማስቀጠል እንደ በፊቱ ልክ እነ አቶ ኃይለማርያም በነበሩበት ሁኔታ ተመሳሳይ የህወሓትን ጉዳይ የመፈጸም ነገር የሚቀጥል ከሆነ ግን ዞሮ ዞሮ የህዝቡ ትግል ተጠናክሮ እንደሚቀጥልና ያ ሁኔታ እስኪረጋገጥ ድረስ አርበኞች ግንቦት ሰባት ሁኔታውን ባንክሮ እንደሚከታተለው የገለጹበት ሁኔታ ነው ያለው። በኦዴግ በኩልም እንደዚሁ በተመሳሳይ ሁኔታ የዶክተር አብይ መመረጥን በአዎንታዊነት ተቀብለው ነገር ግን ቅድመ ሁኔታዎች የሚባሉ ነገር እንዳሉና ዶክተር አብይ ሊፈጽሟቸው የሚገባ ጉዳይ እንዳለ የተናገሩበት ሁኔታ አለ። በተለይ አሁን ኢትዮጵያ ካለችበት ሁኔታ ትልቅ ፈተና ላይ ባለበት ሁኔታ ይህን ስልጣን የሚረከቡ ከመሆኑ አንጻር ይህን ፈተና ተሻግረው ውጤት ያመጣሉ የሚለው ወደፊት የሚታይ መሆኑን የፖለቲካ ፓርቲዎቹ ገልጸዋል። እንደ ቅድመ ሁኔታ ያስቀመጧቸው ማለት ዶክተር አብይ ወደፊት የሚጠብቋቸው የሚወስዷቸው እርምጃዎች የእሳቸውን ማንነት ወይም ደግሞ ተቀባይነት የሚወስን መሆኑን ብለው የገለጹት ለምሳሌ የአስቸኳይ ጊዜ አዋጁን ያነሳሉ ወይ፣ የፖለቲካ መዋቅሩን፣ የመከላከያን፣ የደህንነትን በተለይ በህወሓት የበላይነት ስር ያሉ ተቋማትን ይቀይሯቸዋል ወይ፣ ለተቃዋሚ ፓርቲዎች በሀገር ውስጥም በውጭም ያሉትን ጥሪ አድርገው የሽግግር ሂደት ያለበት ሂደት እንዲመጣ ምክንያት ይሆናሉ ወይ፣ ለለውጡ ጥሩ agent ይሆናሉ ወይ፣ እነዚህን ማድረግ አለባቸው፣ በተለይ የቀሩ እስረኞች እንዲፈቱስ ያደርጋሉ ወይ የሚሉ በርካታ ዝርዝር ነገሮችን ተመሳሳይ በሆነ ሁኔታ አንስተዋል። ከዛ በመመለስ መድረክ በተለይ እነዚህን ጥያቄዎችም ካነሳ በኋላ በተለይ ባለፉት 3 ዓመታት የተፈጸሙ ወንጀሎች አሉ። በርካታ ሰዎች ሞተዋል። በርካታ ሰዎች ታስረዋል። ብዙ እንግልት፣ መፈናቀል ደርሷል። እነሱን ወንጀሎች የፈጸሙ ሰዎች ለሕግ መቅረብ ይኖርባቸዋል። ለሕግ እንዲቀርቡ ዶክተር አብይ እርምጃ እንዲወሰድ ምክንያት መሆን አለባቸውም ብለው ያነሱት ነገር አለ። ከዛ ውጪ ተቃውሞውን አጠናክሮ የሚቀጥልበት ሁኔታ እንደሚኖር ይሄ ካልሆነ የጠቀሱበት ሁኔታ አለ። የአማራ ዲሞክራሲያዊ ኃይል ንቅናቄ ለየት ያለ መግለጫ ነው የሰጠው። ባለፉት ጊዜያት በተለይ የለውጥ ኃይል ሆነው በኦህዴድ በኩል አመራር ሲሰጡ የነበሩት አቶ ለማ መገርሳና ዶክተር አብይ አህመድ በኢህአዴግ ውስጥ ለውጥ ለማምጣት ያደረጓቸው ትግሎች እንደነበሩና ያ ጉዳይ በውል የሚታወቅ መሆኑን ጠቅሶ ነገር ግን ለውጡ በአጠቃላይ በኢትዮጵያ ውስጥ ህዝቡ ያነሳቸውን የመብት ጥያቄዎች በተለይ ደግሞ የአማራውን ህዝብ በደልና ሰቆቃ በተለይ ከመሬት ጋር ተያይዞ በዛ ምክንያት የተፈጠሩ ውስብስብ ችግሮችን፣ ህልውናውን አደጋ ላይ የጣለ ሁኔታ የተፈጠረበት ባለፉት 27 ዓመታት የተፈጸሙ ግፎችን መነሻ በማድረግ በኢትዮጵያ ሕዝብ ደረጃ አጠቃላይ ለውጥ መጥቶ ህዝቡ የሚመርጠው መንግስት እስኪመጣ ድረስ ትግሉን አጠናክሮ እንደሚቀጥል ተናግሯል። ሁሉም ነገሮችን ለማየትና ተግባር የሚወስነው ነገር ነው እያሉ አስተያየት የሰጡበት ሁኔታ ላይ ነው ያለው። አጠቃላይ ሁኔታው ይሄን ነው የሚመስለው።
ወደ ኤርሚያስ ልለፍና እንግዲህ የዶክተር አብይ መመረጥ እንዴት አገኘው ከሚለው ጥያቄ ከሱ ልነሳና የህወሓት ደጋፊዎች አባላትና ደጋፊዎች ከዶክተር አብይ መመረጥ ጋር በተያያዘ ያሉት የሰጡት አስተያየት አለ ወይ? እሱንም ብታይልን።
ጥሩ ነው ጄሪ። እኔ እንግዲህ አንደኛው የታዘብኩት ምን ያህል የኢትዮጵያ ሕዝብ ለለውጥ እንዴት ፍላጎት እንዳለው ያየሁበት ነው። የዚህ whole process ኡ ብታየው ለውጥን የሚጓጓ እና ለውጥን የሚፈልግ ሕዝብ እንደሆነ የሚያመላክት ነው። እንግዲህ አሁን የተካሄደው ነገር ምደባ ነው እንጂ የህዝብ ምርጫ አይደለም። ይሄ በደንብ መሰመር ያለበት ነገር ነው። በፓርቲው ውስጥ ምርጫ ሊሆን ይችላል፣ በህወሓት ኢህአዴግ በሚባለው ማዕቀፍ ውስጥ። ወደ ህዝብ ስትገለብጩ ግን ምደባ ነው። So ለምደባ ይሄን ያህል ጉጉትና ፍላጎት ካለ እውነተኛ ምርጫ፣ ዲሞክራሲያዊ ምርጫ ቢካሄድ ይሄ ህዝብ ምን አይነት ስሜት ይሰማዋል የሚለው ነገር አንዱ ያየሁበት ነገር ነውና really ያልታደለ ህዝብ ነው። ምክንያቱም democratically መርጦ የሚሾመው ህዝብ ቢኖረው ኖሮ ደስታው የት ድረስ ይደርስ ነበረ ብዬ እንዳስብ ያደረገኝ ነው። በምደባ እንዲህ አይነት መርካቶች ካሉ ማለት ነው። So አንዱ ይሄ ነው ያየሁት፣ የህዝቡ የለውጥ ፍላጎት የለውጥ ስሜት በሰፊው ሁኔታ ያየሁበት ነው። ወደ አነሳሽልኝ ስመጣ ሁለተኛ ያየሁት ነገር በህወሓት ኢህአዴግ ውስጥ still ክፍፍል መኖሩን የሚያመላክት ነው። በኋላ ቅድም ምናላቸው ያነሳቸው ቁጥሮች አሉ። ማን ለማን ድምፅ ሰጠ እንደዚህ ብለሽ ስታይ አንድ የሆነ ጤናማ ያልሆነ ነገር በኢህአዴግ ውስጥ እንዳለ ታያለሽ። በህወሓት ኢህአዴግ ውስጥ እንዳለ ታያለሽ። በጣም በጣም ጤናማ ያልሆነ የተበላሸ ነገር ማለት እነሱ እንደሚያስቡት ውስጠ ድርጅቱ የሀሳብ አንድነት ያለው እንትን harmony ፈጥሮ የሚሰራ ምናምን ሳይሆን እርስ በራስ የሚባላ የሚጠባበቅ አይነት ነገሮች እንዳሉበት የሚያመላክት ነው። ይሄ ሁለተኛው ነጥብ ነው። በሶስተኛ ደረጃ የህወሓት በተለይ የማህበራዊ ድረገጽ ሰዎች በጣም በጣም ንዴታቸውን መደበቅ ከሚችሉበት በላይ ነው የሆነው። አንዳንዶቹ እንደውም እርስ በራስ እስከ መጽናናት ሁሉ ነው የጻፉት። አይዟችሁ አማራጭ መፈለግ አለብን፣ ህወሓት የሚባለው ቡድን ጥቅማችንን አያስጠብቅም እስከ ማለት ድረስ ነው የሄዱት። So እልሃቸውን ንዴታቸውን በግላጭ ያወጡበት ነው። የትግራይ ህዝብ ሲያስጨፈጭፍ ነበረ ብሎ የተጻፈም አይቻለሁ እና በተለይ ዶክተር አብይ ወደ ድርጅት ከመጣ ጀምሮ ትግራይ ላይ ያነጣጠረ ጥቃት ሲፈጸም ነበር ብሎ በአደባባይ የጻፉ ሰዎች አሉ። ስለዚህ ንዴታቸውን የምታይበት ሁኔታ ነው ያለው። በኋላ ላይም ቅድም ያነሳው የደብረ ጽዮንን መጨረሻ ላይ እንግዲህ የደብረ ጽዮን ቃለ መጠይቅም አይቸው ነበር። አሁን መጨረሻ ሰዓት ላይ እንግዲህ ሲያስጨንቋቸው መሰለኝ መጥቶ መግለጫ ሰጥቷል ደብረ ጽዮን እና ትንሽ አስቂኝ ነው። ይጠቅማል አይጠቅምም አላቅም፣ ግን አጠር አድርጌ ለማንሳት ምንድነው ደብረ ጽዮን ያለው? አትምረጡኝ የሚል ቅስቀሳ አድርጌ ነበረ። ሰው መጀመሪያውኑ ሲመረጥ አትምረጡኝ ማለት እኮ ትችላለህ። አትምረጡኝ ብዬ ቅስቀሳ አድርጌ ነበረ፣ ከመጀመሪያውም ተቃውሞ ያለው ይላል። በቃሉ ነው የሚናገረው። የትግራይን ህዝብ ማክበር ይኖርብናል ከሚል ከሌሎቹ ተወዳዳሪዎች በተለየ ተቃውሞ ያደረግኩት እኔ ነኝ ይላል። ሌላው በጣም ጠቃሚ ነጥብ ሳይክድ ያወጣው ነገር እኛ ለወራት ስንለው የነበረው መሳይ ታስታውስ ከሆነ መመዘኛ አውጥተው ነው የሚገቡት የሚለውን ነገር እሱ በግላጭ ተናግሮታል። ወደ አመራር ለመምጣት መመዘኛ አስቀምጠን ነው የምንሄደው ያለ። እንደው በተለይ ደግሞ ጎላ ብሎ ያነሳት ነጥብ ቃል በቃል አንብባትና ምርጫው የግለሰብ ጉዳይ አይደለም፣ የድርጅት ጉዳይ ነው። በጋራ ተደጋግፈንና ተመካክረን ነው የምንሰራው፣ የነበረንን ባህል አጠናክረን ነው የምንቀጥለው የሚል ማሳረጊያ ነው ያስቀመጠው። That means ዶክተር አብይ በግለሰብ ደረጃ የሚሰራው ስራ የለም የሚል መልእክት ያሳደረበት ነው። እንግዲህ ጥያቄው ምንድን ነው? እንዴት ደብረጽዮን ሁለት ድምጽ ብቻ አገኘ ብለን ስናስብ እውነትም አትምረጡኝ ካለ ድምፁን ራሱ ለራሱም አልሰጠም ማለት ነው። እጩ ሆኖ ለራሱ ያልሰጠ ተደርጎ record ሊያዝለት የሚገባ ይመስለኛል። Maybe እና አለም ነው ይሆናል ድምጽ የሰጡት እሱ ባለው መሰረት ትክክል ከሆነ ሰው እነዚህ ነገሮች ነው ያየሁት።
እንግዲህ ያው የዶክተር ደብረጽዮን ሁለት ድምጽ ከማግኘትና ሌሎች ነገሮች አሁን ያነሳሃቸው የህወሓት ደጋፊና አባላቱ ከሚገልጹበት ንዴታቸውን ከሚገልጹበት አኳያ እያነሱት ያሉት ነገር ይሆናል። ዶክተር ደብረጽዮንም ሲመጡ እንዴት ሁለት ድምጽ አገኙ ሲባል ያችኛውንም እፍረት ለመከለል ያመጡት ሀሳብ ሊሆን ይችላል እና ምናልባት አሁን በምክር ቤት ውስጥ የነበረው ዶክተር አብይ 108 ድምጽ ነው ያገኙት እና ይህንን ድምጽ ሲያገኙት አብዛኛውን ድምጽ የሰጡት የኦህዴድና የብአዴን አባላት ናቸው እና ሌሎችም ከደህዴንም ድምጽ የሰጡ አካላቶች አሉ።
መልስ ሊሰጥ የመጣው በጣም
ይሄ ለህወሓት ስጋት አይደለም ወይ? ህወሓት እየፈራረሰ መሆኑን የሚያሳይ ሁለተኛ ነገር የነ ለማ መገርሳና የነ አቶ ገዱ ቡድን የራሱን የቤት ስራ የተወጣ ይመስለኛልና እናንተ እዚህ ላይ ምን ሀሳብ አላችሁ? የምክትል ጠቅላይ ሚኒስትሩ የደመቀ መኮንን ከምርጫው ራሱ ማግለል ይሄ ራሱ የሚያሳየን ነገር አለና እዚህ ላይ ሀሳብ ብትሰጡበት። መሳይ።
አሁን እንግዲህ አመሰግናለሁ ድጋሚ ኢየሩሳሌም። እንግዲህ በስብሰባው ላይ የነበረውን ሁኔታ ያው ይፋዊ ስብሰባ ለጋዜጠኞች ክፍት የሆነ ስላልሆነ በተወሰነ ደረጃ እየተሸራረፈ የሚወጡትን ነገሮች እየተከታተልን ነበርና በምን ያህል ሁኔታ ይሄ ምርጫ ውጤቱ እንደተካሄደ አንዳንድ የመረጃ ምንጮች ያደረሱንን እንግዲህ በዚህ አጋጣሚም መግለጽ ያለብን ይመስለኛል። በተለይ በኦህዴድ በብአዴንና በደኢህዴን በኩል የነበረው ህብረት እንዳልሽውም ለህወሓት እስከዛሬ ድረስ ለነበረው የበላይነት ትልቅ አደጋ፣ ትልቅ ስጋት ሆኖ ነው ይሄ ስብሰባ የተጠናቀቀው። እንግዲህ ህወሓት በሙሉ ድምፁን ለሽፈራው እንዲሰጥ ነው ያደረገው። አይተሽ እንደሆነ ዶክተር ደብረጽዮን 2 ድምጽ ነው ያገኘው። አቶ ሽፈራው 59 ድምጽ ነው ያገኙት። ስለዚህ አብዛኛው የህወሓት ድምጽ በሙሉ ለአቶ ሽፈራው ነው ሄደው። አቶ ሽፈራው እንዳይመረጡ ደኢህዴኖች ጭምር ትልቅ አስተዋጽኦ እንዳደረጉ ሰምተናል። ደኢህዴኖች ዶክተር አብይ እንዲመረጡ
ዶክተር አብይ እንዲመረጡ
ቁጥሩ ራሱ 18 አካባቢ።
በስብሰባው ላይ ቁጥሩም የሚያመላክተው ያን 18 አካባቢ ነው።
18።
በጣም ትልቅ ቁጥር ነው። ሌላው ቀርቶ ባለፉት 27 ዓመታት የኢትዮጵያዊነት ስሜት መሸርሸሩን እዛ በነገራችን ላይ አውጫጭኝ ወይም ግምገማ ሁሉ ነበረ እየተነሱ እስከ ለቅሶ ድረስ። ለምሳሌ ዶክተር ሽፈራው እንዳይመረጡ በብአዴን በኩል በጉራፈርዳ የፈጸሙትን አቶ ሽፈራው በጉራፈርዳ በወቅቱ የክልሉ መንግስት ባለስልጣን በነበሩ ጊዜ በጉራፈርዳ በአማራዎች ላይ የፈጸሙትን ወንጀል ተጠቅሶ ለቅሶ እስኪቀራቸው ድረስ የብአዴን አባላት አንስተው ነበረ። እንደውም ከትግራይ የመጡ አንዳንድ የትግራይ ማዕከላዊ ኮሚቴ አባላት አዳዲስ ነገሮችን ሰምተው ደንግጠው እንደነበረም ከውስጥ የወጣ መረጃ አመልክቷል። ስለዚህ ይሄ ስብሰባ ለህወሓት ትልቅ ትልቅ ኪሳራ ነው ማለት የምንችል ይመስለኛል። ከዚህ ተነስተን ነው እንግዲህ ቀጣይ ለዶክተር አብይ ምን አይነት እድል አላቸው? አሁን ተመርጠዋል። እንግዲህ የወደፊቱን ነው ማየት ያለብን። አሁን ዶክተር አብይ በቀጣይ የኢትዮጵያ ጠቅላይ ሚኒስትር ሆነው መምጣታቸው አይቀርም። ህወሓት በዚህ ሁኔታ ተዳክሟል። ግን ተዳክሟል ማለት ለዶክተር አብይ መደላድል ይፈጥራል ወይ? ዶክተር አብይ የፈለጉትን ያሻቸውን የሚመኙትን እንዲያደርጉ ህወሓት ይፈቅዳል የሚለውንም ከዚህ በኋላ የምናነሳቸው ይመስለኛል። ዋናው ትኩረታችንም ከዚህ በኋላ ምን ሊፈጠር ይችላል፣ እስካሁኑ ሆኗል። ወደንም ጠላንም ፈቀድንም አልፈቀድንም ዶክተር አብይ ጠቅላይ ሚኒስትር ይሆናሉ። ስለዚህ ከዚህ በኋላ ምንድን ነው መደረግ ያለበት? የእሳቸውም ይዘው የተነሱትን የለውጥ አብዮት መቀላቀል ነው ወይስ እንቅፋት መሆን ነው የሚለውን ነገር አንስተን መወያየት ያለብን ይመስለኛል። ህወሓት ከዚህ በኋላ የጥፋት ኃይል ነው የሚሆነው። ከዚህ በኋላ ህወሓት ቆሞ በእግሩ ቆሞ ኢትዮጵያን ይመራል የሚል እምነት የለኝም።
ከዛ በፊት ግን መሳይ የዚህ ጄሪ ያነሳችው ጥያቄ የብአዴኖች ተሳትፎ ለማሳየት ራሱ የኮሚኒኬሽን ጽህፈት ቤቱ የአማራ ክልል ኮሚኒኬሽን ጽህፈት ቤት ንጉሱ የሚባለው ማለት ነው በፌስቡክ ገጹ ላይ ጽፎ ነበረ። ምናልባት አይታችሁት ከሆነ ይሄ ሊቀመንበር እንዲመጣ የራሳችንን ትግል ብአዴን ትግል አድርጋለች ይላል። በቀጥታ እንደው word by word ነው የተጻፈው። ብአዴን ትግል አድርጋለች ዶክተር አብይ እንዲመጣ ማለት ነው። ያንን ሁሉ ለመጻፍ እንዴት ሄደ የሚል ሊያነሳሳ
ኤርሚያስ ያነሳውልህም አንድም ምንድን ነው የሶስቱ ድርጅቶች በህብረት መቆም የህወሓትን የበላይነት ማክተም የሚያሳይ ነው።
ይሄ አንድም ለዶክተር አብይ በሚቀጥለው ዘመናቸው ምናልባትም ከህወሓት ተጽዕኖ ውጪ ኢትዮጵያን የሚፈልጉት አሁን ሁለት ነገር አለ። የኢትዮጵያን ሕዝብ አነስተኛ ፍላጎት ምንድን ነው? የስርዓት ለውጥ ነው። ዶክተር አብይ ይህን የስርዓት ለውጥ ማምጣት ይችላሉ ወይ የሚለው ነው። እርግጥ ነው እነዚህ ሶስት ድርጅቶች የህወሓትን የበላይነት እዛው በስብሰባ አዳራሽ ውስጥ አፈር ከድሜ አብልተውታል። ከዚህ በኋላ ህወሓት እነዚህን ድርጅቶች በረጅም ተጽዕኖ እቆጣጠራለሁ ማለት የሚችል አይመስለኝም። ያ ተረጋግጧል። እንዳልከውም የብአዴንና የኦህዴድ ትብብር የደኢህዴንን መምጣት ትልቅ ትልቅ ጉልበት ሆኗቸዋል ለዶክተር አብይ በአብላጫ ድምጽ እንዲመረጡ። ነገር ግን ከዚህ በኋላ እንዴት ሊሆን ይችላል የሚለውን ብናነሳውና አቅጣጫ ብናሳይ ጥሩ ይመስለኛል።
እዚህ ላይ እንግዲህ ያው መሳይ ገልጸኸዋል። በተለይ አሁን የአቶ ደመቀ መኮንን ከትላንት ጀምሮ የሚነሱ የተለያዩ ነገሮች አሉ። አቶ ደመቀ መኮንን ለምንድን ነው ራሳቸውን ያገለሉት? እውነት ህወሓት አስፈራርቷቸው ነው ወይም በራሳቸው ፈቃደኝነት ነው ወይንም ደግሞ ለዶክተር አብይ ያላቸውን ድጋፍ ለማሳየት ነው? እንዲህ አይነት ነገሮች የሚንጸባረቁ ጥያቄዎች አሉና እዚህ ላይ እስቲ የእናንተ ሀሳብ ካለ ምን አላችሁ? ወደ አንተ ልምጣ።
የአቶ ደመቀ ራሳቸውን ከእጩነት ማግለል በራሳቸው ውሳኔ ነው እኔ ብዬ አላምንም። ዶክተር ደብረጽዮንም እዚህ ምርጫ ውስጥ ሲሳተፉ ጠቅላይ ሚኒስትር እሆናለሁ ብለው ወይም ደግሞ ምርጫውን አሸንፈው ድምፅ አገኛለሁ ብለው እኔ አስበው ነው የሚል ግምት የለኝም። ምክንያቱም ኢህአዴጎች ሲነጋገሩና ወደ አንድ ሁኔታ ውስጥ ሲገቡ ድርጅታዊ አሰራር የሚባል ነገር አለ። የየራሳቸውን ግምገማ ያደርጋሉ። ስለዚህ መጀመሪያ ወደ ውጤት እንዲያመራቸው የሀሳብ አንድነት የሚሉት ወይም ደግሞ consensus ላይ ለመድረስ ሙከራ የሚያደርጉ ይመስለኛል። ከኢህአዴግ ስራ አስፈጻሚ ስብሰባ ጀምሮ ወደዚህ ምርጫ ከመሄዳቸው በፊት ለምርጫው ምን አይነት መስፈርቶች ብናወጣ ይሻላል ብለው መጀመሪያ መስፈርት አውጥተው እንደተንቀሳቀሱ ራሳቸውም እየገለጹ ያሉበት ሁኔታ ነው ያለው።
ደብረጽዮን ገለጸ።
አቶ ደብረጽዮንም መጨረሻ ላይ ይህን ነገር አረጋግጧል ዶክተር ደብረጽዮን። ስለዚህ ይሄ ምርጫ ውጤት በሚከናወንበት ጊዜ አቶ ደመቀ ራሱን ያገለለበት መንገድ የት እንደሚመደብ የት ቦታ እንደሚሰራ ቀድሞ የሚያውቅበት ሁኔታ ይኖራል የሚል ግምት አለኝ። ዶክተር ደብረጽዮን ደግሞ እዛ ምርጫ ውስጥ ሲገባ ይሄን አሁን ያለውን በሀገሪቱ ያለውን ችግርና ህወሓት የገጠመውን ፈተና ወደፊት ተሻግሮ ህልውናውን አስቀጥሎ ለመሄድ በስርዓት ውስጥ ለመቆየት ከመገርሰስ ለመዳን የሚፈልጉበት ሁኔታ ስላለ ይሄን ዲሞክራሲያዊ ምርጫ ተቀብሎ ለለውጡ ዝግጁ መሆናቸውንና ማንም ማራ ማንም ኢህአዴግ እስካለ ድረስ ህወሓት ጤነኛ እንደሆነ ለማሳየት ወደ ምርጫው የመጣ እንደሆነ አድርጌ ነው የማስበው። ምክንያቱም ህወሓት እንደ ፓርቲ ወስኖ በትግራይ ክልል ውስጥ በምክትል ርዕሰ መስተዳድር ማዕረግ እንዲያገለግል ክልሉን እንዲመራ ወስኗል። ፌዴራል ላይ ተመደቡ የተባሉት ሞንጀሪኖ ወይም ደግሞ አቶ ጌታቸው አሰፋ ብቻ እንደሆኑ በፓርቲው ውሳኔ የተደረገበት ነው። ስለዚህ ሁለት ድምጽ አገኘ አንድ ድምጽ አገኘ የሚለው ነገር ብዙ ትርጉም የሚሰጠው ነገር ላይሆን ይችላል።
ምናልባት ምናላቸው የኦህዴድ ሰዎች
ሀሳቤን ልጨርስና ከዛ በኋላ ስለዚህ አቶ ደመቀም ሁኔታ ወደ ምርጫው ሲገባ ከህወሓት ጋር ተፎካክሮ ኦህዴድን ወይም ደግሞ ዶክተር አብይ ምርጫ ድምጽ ውጤት እንዲያገኝ ለማድረግ ካለው ሀሳብ የተነሳ ነው፣ ብአዴን አቋም ወስዶ ይሄን ያደረገ ነው የሚለው ነገር ላይሆን ይችላል። እኔ በዚህ ውስጥ አሁን ማን ተመረጠ፣ ምን ሆነ፣ አቶ ደመቀ ምን ሚና ነበረው፣ ዶክተር ደብረጽዮን ለምን ትንሽ አገኘ ሳይሆን the bigger picture ያለውን ነገር ማየት የሚሻል ይመስለኛል። ማለት ይሄ ሁኔታ መጀመሪያ ህዝብ የተነሳው ወይም ደግሞ በኢትዮጵያ ውስጥ የተፈለገው ለውጥ ምን ነበር? ህዝቡ ትግል ሲያካሂድ ቆይቷል። ህዝቡ ትግል ባካሄደበት ጊዜ በርካታ ሰዎች ሞተዋል፣ በርካታ ሰዎች ታስረዋል። ህብረተሰቡ ያስቀመጠው ግብ ነበር። በኢትዮጵያ ውስጥ ላለፉት 27 ዓመታት የተለያየ በደሎች፣ የፍትህ፣ የዲሞክራሲ፣ የተለያዩ የአድሏዊነት ችግሮች በተከታታይ ሁኔታ በህዝቡ ላይ የደረሱ ሰቆቃ በደሎች ስለነበሩ እነዚህ ሁኔታዎች በምርጫና በሰላማዊ መንገድ ለመቀየር የተደረገው ሙከራ አልሳካ ስላለ ጠመንጃ ኃይል እየሆነ ህዝቡ በኃይል ተረግጦ እየተገዛ ስለነበር በቃ ይሄን ጉዳይ መለወጥ የሚያስፈልገው ይሄን ስርዓት በማስወገድና በመለወጥ ላይ ነው። ስለዚህ የስርዓት ለውጥ ያስፈልጋል ብሎ ግብ አስቀምጦ ነበር። ጥገናዊ ለውጥ ይደረግ ወይም ኃይለማርያም በዶክተር አብይ ይተካ ወይም ደግሞ እርስ በርሳቸው ተከራክረው ተጨቃጭቀው ሌላ ፊት ያሳዩን የሚል የትግል አቅጣጫ አስቀምጦ ህዝቡ ይሄን ግብ አላስቀመጠም ነበር። ከዚህ በኋላ ህዝቡ የሚፈልገውን ውጤት አግኝቷል አላገኘም? ዶክተር አብይ ለዚህ ለውጥ መነሻ የሽግግር ሂደት ይሆናሉ ወይ? ዶክተር አብይ መምጣታቸው ትግሉን በዚህ አቅጣጫ መርቶ የስርዓት ለውጥ ለማድረግና የህወሓትን አምባገነን ስርዓት ለማክተም መነሻ ምክንያት ይሆናሉ የሚሉትን ነገር በስፋት በደንብ ማየት የሚያስፈልግ ይመስለኛል። በእኔ እምነት አሁንም መጽሐፉ የኢህአዴግ መጽሐፍ ነው። ከምዕራፍ ወደ ምዕራፍ ተሸጋግሮ ሊሆን ይችላል። ትላንት የህወሓት አመራሮች ፊታቸው በፊት ለፊት እየታየ ይመሩ ነበር። ከዛ በኋላ አቶ ኃይለማርያም በጠቅላይ ሚኒስትርነት ተሰይመው ደግሞ አቶ መለስ ከሞቱ በኋላ ራሱ አጠቃላይ system ውስጥ መዋቅር ውስጥ ህወሓት እንዳለ አቶ ኃይለማርያም ፊት ለፊት ታይተው አገር እየመሩ ነው የሚባልበት ሁኔታ ነበር። በዛን ጊዜም ህወሓት ነበር። አሁንም ደግሞ በኦህዲድ አመራሮች አካባቢ ወይም ዶክተር አብይ ኦህዲድን ወክሎ በዛው በኢህአዴግ system ውስጥ ባለፈው 27 ዓመትም በነበረው የራሱ የታጋይነት የስርዓቱ ውስጥ የነበረውን ሚና መነሻ በማድረግ እዚህ አመራር ውስጥ እንዲደርስ ያደረገው ራሱ ፓርቲው ስለሆነ ይሄን ስልጣን ከያዘ በኋላ የኢህአዴግ መዋቅር ወይም የህወሓት መዋቅር ዶክተር አብይን ያሰራቸዋል አያሰራቸውም ነው። ለዚህ ነው ጊዜ መስጠት የሚያስፈልግና ይሄ ጊዜ ወደ ምን ያመራል የሚለው ነገር ነው። የህዝቡን ትግል አቅጣጫ ከማስቀየስ አኳያ ትላንት የነበረውን የተቃውሞ እንቅስቃሴ በማርገብ ህወሓት ወደ ሌላ ነገር ተሻግሮ ስልጣኑን ለማቆየት እድል የሚያገኝበት ሁኔታ ከተመቻቸ አሁንም አደጋው የከፋ ሊሆን ይችላል። ስለዚህ ግለሰብ መለወጥ ነው ወይ ይህን ስርዓት የሚያሻሽለው? ምክንያቱም መዋቅሩ የነቀዘ ነው። የሙስና መዋቅሩ፣ የምርጫ ቦርድ መዋቅሩ፣ ተቋማት፣ የተለያዩ institutional የሆኑ ነገሮች በህወሓት አገዛዝ ውስጥ ምንም አይነት የሚያሰራ እንዳልሆነና ህብረተሰቡ በጣም በሚያሰቅቅ ሁኔታ ግፍ እየቀመሰ የኖረበት ሁኔታ ስላለ ይሄን ሁሉ መዋቅር በአንድ ጊዜ አፈራርሶ መለወጥ የሚያስችል ነገር ላይኖር ይችላል። ስለዚህ የተጠየቁ ጥያቄዎች አሉ። አስቸኳይ ጊዜ አዋጅ ላይ ነው ያለችው አገሪቱ። ትላንት ታስረው የነበሩ ሰዎች አሁንም ደግመው እየታሰሩ ነው። System ኡ ተለውጧል ወይ ነው። ዶክተር አብይ መምጣታቸው በዚህ መዋቅር ውስጥ ምን አይነት ለውጥ ያስከትላል? የስርዓት ለውጡንስ ህዝቡ የሚፈልገውን ነገር እውን ከማድረግ አኳያ ምን አይነት ሚና ይኖራቸዋል የሚለውን ነገር ማየት የሚያስፈልግ ይመስለኛል። በዚህ ጉዳይ ላይ more ብንመካከር፣ አስተያየት ብንሰጥበት የተሻለ ነው።
ያው ማለት መጀመሪያ ላይ እንደ ሀሳብ ያነሳ ነው የነ አቶ ደመቀ መኮንን ማለት የብአዴኖችና የኦህዴዶችን የጋራ መተባበር የተወሰኑ ደኢህዴኖችም እዛ ውስጥ እየገቡ ህወሓትን እየሸረሸሩ ለመጣል ያላቸውን ጥንካሬ ለማሳየትና የአቶ ደመቀም ቢሆን በግፊትም ቢሆን በራሳቸውም ቢሆን ያንን ስልጣን መልቀቅ ለዶክተር አብይ ወደ ስልጣን መምጣት የሆነ እገዛ አድርጓልና እዚህ ላይ ያለነው ነበር እየተነጋገርን ያለነው። ምናላቸው ሌሎችንም ከዶክተር አብይ የሚጠበቁና መሰረታዊ የሚባሉ ነገሮችን ያነሳልና መሳይ እዛ መሀል ላይ አንድ ሀሳብ ልታነሳ ነበር መሰለኝ ወደ ኤርሚያስ ከመምጣቴ በፊት።
አይ ከምናላቸው ሀሳቦች አብዛኛውን እስማማለሁ። ነገር ግን ይሄንን ህወሓት ያደረገው ድራማ ወይም ደግሞ የህወሓት መጽሐፍ ነው የሚገለጥ አሁንም ቀጥሎ የመጣ ምዕራፍ ነው የሚለው የበለጠ ህወሓትን የሌለውን ጉልበት መስጠት እንዳይሆን፣ ህወሓት በጣም መድከሙን የምናይበትም አንዱ የስብሰባው ውስጥ የነበረውን ትዕይንት ነው። ህወሓት ፈቅዶና ፈልጎ አይደለም። የአቶ ደመቀ መኮንን ቢሆን በህወሓት ፍቃድና ፍላጎት እንዳልሆነ ብአዴኖችም ደዴኖችም ምስጋና ነው ኦህዴዶችም ምስጋና እያቀረቡ እየገለጹ ነው ያለው። ህወሓት ፈልጎት ፈቅዶት የመጣ ለውጥ አይደለም። ይሄ ማለት ግን ዶክተር አብይ ሁሉ ነገር አልጋ በአልጋ ይሆንላቸዋል ማለት አይደለም። ምናላቸው እንዳለው የተወሰኑ ማድረግ ያለባቸውን ነገሮች መጠበቅ መቻል አለብን። ምንድን ነው ሊያደርጉ የሚችሉት? ጊዜ ሊኖራቸው ይገባል። ትንፋሽ ሊወስዱ ይገባል። በእነዚህ ጊዜያት ምን ሊያደርጉ ይችላሉ? እንደተባለው የኢትዮጵያ ላለፉት 27 ዓመታት ጥያቄው ከኢህአዴግ ውስጥ አንዱ መርጦ ጠቅላይ ሚኒስትር ሆኖ ማየት አይደለም። ይህ ማለት ግን በእሳቸው ለውጥ አይመጣም ብሎ በርን መዝጋት አይደለም። እሳቸው ለሽግግር ያበቁናል፣ እስቲ እንመልከታቸው። የሚያበቁን ከሆነ አብረናቸው እንጓዛለን። ካልሆነ minimum requirement ኦች፣ ትንንሽ መስፈርቶችን፣ የቤት ስራዎችን እየሰጠናቸው እንያቸው። ያን የሚያደርጉ ከሆነ እንደግፋቸው ነው። ህወሓት ቆስሏል። በአሁኑ ሰዓት ህወሓት በጣም ተዳክሟል። ለዶክተር አብይ ምቹ ሁኔታን መፍጠር የሚችልበት አቅም የለም። እንዳልኩትም የጥፋት ኃይል ሆኖ ነው የሚመጣው። ስለዚህ አሁን ደህንነቱ አለ፣ መከላከያው አለ። እነዚህም ሁለት ተቋማት ዶክተር አብይ መቆጣጠር ይችላሉ ወይ? መቆጣጠር ካልቻሉ ከአቶ ኃይለማርያም ደሳለኝ የተሻሉ ጠቅላይ ሚኒስትር ናቸው ብሎ መጠበቅ አይቻልም። ምክንያቱም ወሳኝ ናቸው እነዚህ ሁለቱ። በተለይ እነዚህን ሁለቱን መቆጣጠር የሚችሉበትን የሌላው የነጻነት ኃይሉ የሚደግፋቸው አጠቃላይ የኢትዮጵያ ሕዝብ እነዚህን ሁለት ተቋማት በእጃቸው እንዲያስገቡ እንዴት ሊረዳቸው ይችላል? እሳቸውን መደገፍ ከሆነ። ምክንያቱም ኢትዮጵያ ውስጥ በጣም ሰላማዊ የሆነ ብዙ መስዋዕትነት የማይከፈልበት ለውጥ ያስፈልጋል። ያን ለውጥ በእነዚህ ሰዎች በኩል የሚመጣ ከሆነ ማየቱ የሚከፋ አይደለም። ይህ ማለት ግን እሳቸው ለምንፈልገው ስር ነቀል ለውጥ ያመጡናል ብለን አንጋጠንም መጠበቅ የለብንም የሚለው ነጥብን ለመጥቀስና ከዛ አንጻር እንዲመለከተው ብዬ ነው።
እንግዲህ ወደ ኤርሚያስ ልምጣ። ማለት እዚህ ላይ የምታነሳው ነገር ይኖርሃል ብዬ አስባለሁ።
የዚህ የአቶ ንጉሱ ነገር እኔ እንደ ትልቅ ነጥብ ነው ማየው። የአማራ ክልል የኮሚኒኬሽን ጽሕፈት ቤት I think እንደውም ህገወጥ ነው የተናገረው። ህገወጥ ነው ምን ማለት ነው? በደንብ ስላነበብኩትና ስላስደነገጠኝም ነው። እንደ ቡድን አስበው ነው የገቡት ብአዴኖች። በኢህአዴግ ምክር ቤት ውስጥ ደግሞ እንደ ቡድን አስበህ መግባት በውስጥህ ነው እንጂ የምታደርገው እንደ ተቧድነህ ገብተሃል ማለት ነው። በሌላ አነጋገር ቡድንተኝነት ፈጥረህ ነው የገባው። ህወሓቶች internally ቡድን ፈጥረው ይገባሉ፣ በዚህ ጥያቄ የለኝም። ነገር ግን ቡድን ፈጠርን ብለው አይናገሩም። Okay, the same story ትዝ ይላችሁ እንደሆነ መጀመሪያ ግምገማ ሲገመግሙ የኢህአዴግ ስራ አስፈጻሚ መርህ አልባ ግንኙነት የሚል አምጥተው ነበረ። ያ የቡድን ግንኙነታቸውን ለማሳየት ነው ያንጸባረቁት። ዛሬ አቶ ንጉሱ መጥቶ ብአዴን ጠቅላይ ሚኒስትሩን ወይም የሊቀመንበሩን ለማስመረጥ እንደ ቡድን ተንቀሳቅሷል ሲል ቡድንተኝነት ፈጥሮ ነው የገባው ማለት ነው። ይሄ በራሱ ጥፋት ነው በፓርቲው ዲሲፕሊንና አሰራር መሰረት። ስለዚህ ለምንድን ነው ይሄን ማንጸባረቅ የፈለጉት ብዬ ሳስብ ያመጡትን ያምጡ፣ በጋራ ነው የሰራ ነው። አሁንም ቢሆን በኦህዴድና በብአዴን መካከል ያለው ግንኙነት ተጠናክሮ ሊቀጥል ይችላል የሚል message ያስተላለፉ አርጌ ነው ማስበው። በሁለተኛ ደረጃ የደብረ ጽዮን ሁለት ድምጽ ማግኘት አንድ ድምጽ ማግኘት value አለው ወይ ስል በተወሰነ መልኩ ከምናላቸው እስማማለሁ። የተጠና በአስተያየቴም ላይ የጻፍኩት እሱን ነው። የተጠና ነገር ተደርጓል። እነዚህ ሰዎች ምንድን ነው በአማርኛ ምን እንደምለው አላውቅም፣ precedence ኡ እንዲቀጥል አልፈለጉም። እርግጠኛ ነኝ በዚህ መልኩ ህይወት ኖሯቸው ከቀጠሉ የዛሬ 2 ዓመት ወይም የሚቀጥለው ነሐሴ ላይ ጠቅላይ ሚኒስትር ሆኖ ይመጣል ደብረጽዮን፣ you'll see። ምክንያቱም precedence መተው አልፈለጉም። ይሄ አንወዳደርም የሚለውን concept ለኢህአዴግ ምክር ቤት ውስጥ አስቀምጠው መሄድ አልፈለጉም። እንወዳደራለን፣ አሁን ግን the right time አይደለም። ምክንያቱም የትግራይ ህዝብ መቀሌ ላይ ይፈልገናል፣ ገና 3 ወሩ ነው ከጠራኝ፣ በሚቀጥለው ጊዜ ግን ጠቅላይ ሚኒስትር ሆኜ እመጣለሁ የሚል መልእክት ነው። ይሄ ለህወሓት አባላቶችም ትልቅ መልእክት ነው። አሁን ሆን ብለን ነው አትምረጡኝ ብዬ ቀስቅሼ ነው ያልተመረጥኩት። So ሌላ ጊዜም ህወሓት አይወዳደርም፣ እጩ አያቀርብም የሚለው ስሜት እንዳይኖር precedence አስቀምጠው የሄዱ አርጌ ነው የማስበው። Overall ከዚህ አሁን ሁለቱ ካነሱት ጋር ደምሬ ማንሳት እንፈልገው እኔ የአብይም ቡድን ይሁን የለማ ቡድን በሚለው የለውጥ agent ኦች አድርጌ ነው የምቆጥራቸው። በዚህ ለአንድም ቀን ጥያቄ የለኝም የለውጥ ኃይል መሆናቸው ላይ። የለውጥ ኃይል ግን የሚለወጥበት ሜዳ ይፈልጋል። የሚለወጥበት አሰራር ይፈልጋል። የሚለወጥበት environment ይፈልጋል። ህግ ይፈልጋል። አሁን የኔ ጥያቄ የሚመጣው እዚህ ጋር ነው። ማንም ሰው በውስጡ በተለይ እንደዚህ የኢትዮጵያ ህዝብ አክብሮህ ወዶህ ኢትዮጵያዊነትን አንስተህለት ኢትዮጵያዊነትን አንግሰህለት የአድዋ ትግል የኢትዮጵያን የኦሮሞና የአማራ ህዝብ አጥንታቸውን አብረው የቀበሩበት ነው ብለህ ድሮ የማይደፈር ነገር እየተናገረክበት ባለበት ሰው ሊጠላሽ አይችልም። So በአስተሳሰብሽ ይወድሻል። Change ም ነው ደግሞ በአስተሳሰብ መቀየር በነገራችን ላይ ለውጥ ነው። ለውጥ የሚጀምረው ከአስተሳሰብ ለውጥ ነው። ትልቁ ጥያቄ ይሄን አስተሳሰብ መሬት ላይ ማውረድ ይችላሉ ወይ ሲል ነው እኔ የሚከብደኝ ወደ ምን አላቸው የምመጣው ማለት ነው። Fertile ground አለ ወይ ብዬ የምጠይቀው ለዛ ነው። የዶክተር አብይም ጠቅላይ ሚኒስትር መሆንን የማልደግፈው በዚህ ምክንያት ነው። ህወሓት በመከላከያውን military ውን ደህንነቱን በተቆጣጠረበት ሁኔታ፣ አብዮታዊ ዲሞክራሲ አሰራር በሆነበት ሁኔታ፣ የማዕከላዊነት አሰራር በሆነበት ሁኔታ፣ ከእንደገና ደግሞ የ even ካቢኔ ለመምረጥ እንኳን በምንድን ነው ስሙ በኮታ አምስት ትግሬ አምጣ፣ አምስት አማራ አምጣ፣ አምስት ወላይታ አምጣ እየተባለ በሚሰራበት ሁኔታ ምን ያህል ለውጥ ሊያመጣ ይችላል የሚለው ነው እኔን የሚያስጨንቀኝ። ጄሪ።
እንግዲህ ያው ከገዳይ ስርዓት ጋር አብሮ ጠቅላይ ሚኒስትሩ ሆኖ መስራት እጅግ ፈታኝ ሊሆን ይችላል። በብዙ ጅቦች መካከል የተከበበን አንድ በግን ወይንም ደግሞ የሆነ ነገር ስታስበው፣ አንድ እንስሳን ስታስብ ምን አይነት ፈተና ሊገጥመው የሚችላል የሚለውን ነገር አሁን እየተወያየን ካለንበትም አሁን ካለው እውነታ መረዳት እንችላለን። እና ከዶክተር አብይ መመረጥ ጋር በተያያዘ በቀጣይስ ህዝቡ ምን ይጠብቃል? ለዶክተር አብይ ፈተና የሚሆኑት ነገሮች ምንድን ናቸው? እንደ ኢትዮጵያ ህዝብ ነጻ ትግሉ እንዴት አድርጎ አጠናክሮ የሚቀጥለው ነው የሚለውና ሌሎች ጉዳዮችንም የምንቃኝ ይሆናል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለነው የዕለታዊ ዝግጅታችን እንደቀጠለ ነው። አንድ ማስታወቂያ ሰምተን ወደ እናንተ እንመለሳለን።
ይህ ሁሉ ለኢሳት ያለዎትን ፍቅር ያሳያል። አንድ ጥያቄ አለኝ። ቋሚ አባል በመሆን የድርሻውን ተወጥተዋልን? አልረፈደም። በስልክ ቁጥር 888 772 3728 extension 4 ብለው ይደውሉ። አሊያም በድረገጻችን www.ethsat.com ላይ donation የሚለውን ሲጫኑ የሚያገኙትን ፎርም በመሙላት ዛሬውኑ አባል ይሁኑ። ኢሳት የእርሶ ነው።
የዕለታዊ ዝግጅታችን እንደቀጠለ ነው። ወደ ሌሎች ርዕሰ ጉዳዮች እናልፋለን። እንግዲህ ከማስታወቂያችን በፊት የተለያዩ ርዕሰ ጉዳዮችን አንስተን ተወያይተናል። እንግዲህ ከዶክተር አብይ መመረጥ ጋር በተያያዘ ምናልባትም የሁሉም ጥያቄ የሚሆን የሚመስለኝ የዶክተር አብይ ቀጣይ ፈተናዎች ምን ይሆናሉ ብለን የምናስበው፣ የህዝቡ ሰላማዊ ትግል በምን መልኩ ነው መቀጠል ያለበት? ህዝቡ እስካሁን ድረስ ሰላማዊ ትግሉን እያካሄደ ነው። ሰላማዊ ትግሉን ሲያካሄድ ደግሞ የገጠመው ነገር መታሰር፣ መገደል፣ ሌሎችም ስቃዮችን ነው የተከተሉትና እንዲህ አይነት ነገሮች ውስጥ ቢመጡ ዶክተር አብይ እነዚህን ጉዳዮች የመከላከል አቅም አላቸው ብለን እናስባለን ወይ? እንዲህ አይነት ነገርስ ቢፈጠሩ ከዶክተር አብይ ምንድን ነው የሚጠበቀው? እነዚህንና ሌሎችንም ከህብረተሰቡ ምናልባት ህብረተሰቡ ከኛ እንድንመልሰው የሚጠይቋቸው ብናነሳቸው የሚያስቧቸው ነገሮች አሉና በዚህ ላይ ምን እንላለን? መሳይ ካንተ ልጀምር ወይንስ ምን አላችሁ ሀሳብ አለ?
እሺ፣ ሀሳብ አለኝ። በመጀመሪያ ይሄ የኢትዮጵያ ስርዓት የፓርላሜንታዊ ስርዓት የሚባለውና ይህንኑ የፖለቲካ ዘይቤ የሚከተል ነው። ፕሬዚዳንታዊ የፖለቲካ ስርዓት አይደለም። በፕሬዚዳንታዊና በፓርላሜንታዊ ስርዓት የውሳኔ አሰጣጥና የፖለቲካ ሂደት አፈጻጸም ሁኔታ በጣም ትልቅ ትልቅ ልዩነት አላቸው። ዶክተር አብይ አህመድ የኢትዮጵያ ፕሬዚዳንት ሆነው ስልጣንን በብቸኝነት እንደፈለጉ በሚፈልጉት ሁኔታ አቅጣጫ ማስያዝ የሚችሉበት ስርዓት አይደለም። ፓርላሜንታዊ ስርዓት ባላቸው ሀገሮች የጠቅላይ ሚኒስትሩ ሚና በተለይ በፓርላማና በድርጅት በፓርቲ አሰራር ላይ ተመስርቶ በጋራ እየወሰኑ የሚሄዱበት፣ በጋራ ሁሉ ነገር አፈጻጸሙ ክትትል የሚደረግበት ነው። የኢህአዴግ ደግሞ የተለየ የሚያደርገው ከፓርላማ ስርዓት ውጪ የአብዮታዊ ዲሞክራሲ መርህ የሚከተልና የራሱ የሆነ ሶሻሊስታዊ ስርዓትን በውስጡ ያዘለ በመሆኑ ከግለሰብ ሚና ይልቅ ብዙ ጊዜ በቡድንና ውስጥ ለውስጥ secretively ሚስጥራዊ በሆነ መንገድ ብዙ ነገሮች ተጽዕኖ የሚደረግበትና የእያንዳንዱ ባለስልጣን በቁጥጥር ውስጥ ሆኖ ክትትል የሚደረግበት ነው። በእርግጥ አቶ መለስ ዜናዊ በነበሩበት ጊዜ ብዙዎችን ደካማ አድርጎ በማየት ራሳቸውን አልቀው እንዲመለኩና እሳቸው ያሉት ነገር ተፈጻሚ እንዲሆን በማድረግ በአምባገነንነት ሁሉን ነገር በእሳቸው መዳፍ ስር አስገብተው ሁሉንም የሚዘውሩበት ሁኔታም እንደነበር እናስታውሳለን። አሁን ባለው የኢህአዴግ ስርዓት ውስጥ ግን ሁሉ ነገር የተከፋፈለና በውስጡ ደግሞ ሚናቸው ትልቅ የሆነ ከበስተጀርባ ሆኖ ሁሉንም የሚያሽከረክሩ ሰዎች ያሉበት ድርጅት መሆኑ ይታወቃል። ስለዚህ ዶክተር አብይ አህመድ በዚህ ሁኔታ ወደ ስልጣን ሲመጡ በጣም ትልቅ ፈተና የሚጠብቃቸው ይመስለኛል። በመጀመሪያ ደረጃ እንደተባለው ኢህአዴግ አሁን ይሄ ውጤት ከመጣ በኋላና ዶክተር አብይ ወደ ስልጣን መምጣታቸውን ተከትሎ የሰጧቸውን መግለጫዎች መመልከት ተገቢ ይመስለኛል። አቶ ሽፈራው ሽጉጤ ከዚህ ምርጫ በኋላ ለጋዜጠኞች መግለጫ ሲሰጡ ያሸነፈው ኢህአዴግ ነው ነው ያሉት። ዶክተር አብይ አህመድ ወይም ደግሞ ሌላው አይደለም። የኛ መስመር የአብዮታዊ ዲሞክራሲ መስመር አሸንፏል፣ ኢህአዴግ አሸንፏል ነው ያሉት። ዶክተር ደብረጽዮንም ይሄ የግለሰብ ጉዳይ አይደለም፣ ኢህአዴግ በጋራ የሚወስንበት ግለሰቡ እንደፈለገ የሚያደርግበት ድርጅት አይደለም ብለው ውስጡ ያላቸውን ሚና ለመግለጽ የሞከሩበት ሁኔታም እንዳለ ይታወቃል። አሁን ያለው የዶክተር አብይ ከዚህ በኋላ የሚመጣው የስልጣን ዘመን የኢትዮጵያ ሕዝብ በርካታ ያልተመለሱ ጥያቄዎች ባሉበትና ይሄን ደግሞ ለመመለስ ድርጅቱ ዝግጁ ባልሆነበት ሁኔታ የመጡ እንደ ለውጥ አራማጅ የሚቆጠሩ መሪ ናቸው። ስለዚህ ህዝቡ የጠየቃቸው አጠቃላይ የስር ነቀል የሆነ ለውጥ፣ በርካታ የዲሞክራሲ የፍትህ ጥያቄዎች አሉ። የልማት ፍትህን ጨምሮ ማለት ነው። በአንድ የዘር የበላይነት ሲመራ በነበረ ድርጅት ውስጥ በኢትዮጵያ ውስጥ በርካታ የሆነ ምስቅልቅል ያለ ነገር በመኖሩ ህዝቡ መስዋዕትነት እየከፈለ እዚህ ደረጃ መድረሱ ይታወቃል። ስለዚህ ካሁን በኋላ በሚኖሩ ሁኔታዎች አጠቃላይ ህዝቡ የራሱን መንግስት መመስረት ይችላል ወይ በምርጫ ስርዓት? ከዚህ በፊት የምርጫ ውጤቶች 100% አሸነፈ እየተባለ 100% ህዝብ ድምጽ ሰጠኝ እየተባለ የማጭበርበር ስራ ሲካሄድ ነው የነበረው። ህዝቡ በራሱ ጉዳይ ላይ ድምጽ ሰጥቶ ስርዓት መለወጥ ይችላል ወይ? ይሄ ሁኔታ ምቹ ሁኔታ እንዲኖር ማድረግ ይችላል ወይ? ይሄ አንድ ትልቅ ፈተና የሚሆንባቸው ይመስለኛል። በሁለተኛ ደረጃ በርካታ ቀያጅ የሚባሉ ህጎች አሉ፣ ብዙ ሰዎችን ለእስር የዳረጋቸው። ከዚህ አሁን ወታደራዊ ሆኖ በተገለጸውና አስቸኳይ ጊዜ አዋጅ ከሚባለው ጀምሮ የጸረ ሽብር ህግ፣ የሚዲያ ህግ፣ የመንግስት ያልሆኑ ድርጅቶች ህግ እየተባለ ከህገ መንግስቱ ጋር የሚጻረሩ በርካታ አፋኝ የሆኑ ህጎች ወጥተዋል። እነዚህ ህጎች የማንሳት ስልጣን ይኖራቸዋል ወይ? በጠቅላይ ሚኒስትርና በዚህ በፓርላሜንታዊ በሆነ ስርዓት ውስጥ ኢህአዴግ በድርጅት ደረጃ አምኖበት በሚኒስትሮች ምክር ቤት እንዲወሰን ተደርጎ ፓርላማው ጋር ይመጣና ፓርላማው ይሄን ውሳኔ እንዲሰጥ ነው የሚደረገው። ድርጅቱ ነው ሁሉን ነገር ውስጥ ለውስጥ እየሄደ የሚወስነው። በድርጅቱ ውስጥ ደግሞ ማን ሚና እንዳለው ይታወቃል። መከላከያ ህወሓት ነው የያዘው፣ ደህንነቱን ህወሓት ነው የያዘው፣ ኢኮኖሚውን የተቆጣጠረው ህወሓት ነው። በእያንዳንዱ sectorial መስሪያ ቤት ውስጥ የህወሓት ሚና ምን እንደሆነ የአገሪቱ መንግስት ስርዓት የተተበተበ እንደሆነ ይታወቃል። ይሄን የተተበተበ ነገር ብቻቸውን መፍታት ይችላሉ ወይ ነው። ይሄን ስልጣን ተጠቅመው ይሄን ሁሉ ማድረግ ይችላሉ የሚለው ትልቅ ፈተና ይመስለኛል። ከዛ ውጪ ለተቃዋሚዎች ጥሪ በማድረግ ምርጫ ሲካሄድ በአገር ውስጥም በውጭም በርካታ ዜጎች ተሰደው በርካታ ተቃዋሚዎች በአገራቸው ጉዳይ ላይ ሚና እንዳይኖራቸው ተደርጎ ያለበት ሁኔታ ነው ያለው። እነዚህ ተቃዋሚዎች ወደ ሀገራቸው ገብተው በዲሞክራሲያዊና ነፃ ምርጫ ፖለቲካዊ ተሳትፎ ማድረግ ይችላሉ ወይ? በኢንቨስትመንት ውስጥ እንደ አንድ ዜጋ ያለምንም አድሎ እዛ ሀገራቸው ላይ ሰርተው መጠቀም ይችላሉ ወይ? በቁጥጥር ስር የዋሉ ተጽዕኖ የሚደረግባቸውና በእጅ አዙር ለብቻቸው ያደረጓቸው በርካታ የኢኮኖሚ ሴክተሮች አሉ። ሁሉንም እያገለሉ እያባረሩ ስንት ግፍ የፈጸመ ስርዓት ነው ያለው። ይሄንስ ዶክተር አብይ ብቻቸውን ማድረግ ይችላሉ ወይ ነው። ዶክተር አብይ ብቻ ሳይሆን በኦህዴድ ውስጥ እንኳን የሚያግዟቸው የለውጥ አራማጅ የሆኑ ኃይሎች ቢኖሩ እንደዚህ አይነት የተተበተበ ስርዓት ውስጥ ለውጥ ለማምጣት በጣም ትልቅ ፈተና የሚገጥማቸው ነው የሚመስለኝ። ከዛ ውጪ ኢህአዴግ በተለያየ ጊዜ የገጠመውን ችግር እንዴት አድርጎ እንደተሸገረ፣ እንዴት አድርጎ የፖለቲካ ጨዋታ እየተጫወተ የህዝቡን የትግል መንፈስ እንዳዳከመ ይታወቃል። ቀደም ሲል መሳይ ህወሓት ተዳክሟል፣ ህወሓት ከበፊት ከነበረው ሁኔታ አንጻር ብዙ የሚያወላዳ ነገር የለውም እያለ እንደነበር ያው ሰምተናል። ግን በትክክል ይሄ ተጨባጭ ሁኔታ ይሄ ነው ወይ? በ97 ሁሉ ነገር አልቋል ሲባል ነበር። እንዴት አድርገው የህዝቡን ትግል ነጥቀው ህዝቡ ያነሳቸውን የኢኮኖሚ ጥያቄዎች በሙሉ አጀንዳ አድርገው ወደ ኢኮኖሚ እና የአገር እድገት ልማት ውስጥ በመቀየር ቅንጅት ያነሳቸውን በሙሉ የልማት ስራዎች ሁሉ ቀምተው ወደ አገራዊ እድገት ለውጠናል ነው ያሉት። ከ97 በኋላ ነው የተለያየ የኢኮኖሚ እድገት ተመዘገበ፣ የተለያየ ጥረት ተደረገ። ከዛ በፊት አንድም የኢኮኖሚ እንቅስቃሴ አይታይም ነበር። አሁንም ቢሆን እነ ዶክተር አብይንም ያመጣቸው፣ አቶ ኃይለማርያምን ከስልጣኑ እንዲነሳ ያደረገው፣ በአሁኑ ሰዓት ያለውን የጠቅላላ የፖለቲካ ሁኔታ በምናይበት ጊዜ የህዝብ ትግል ውጤቶች ናቸው። ስለዚህ ይሄን የህዝብ ትግል ውጤት መነሻ በማድረግ የተቀየሩ ይምሰሉ እንጂ ስልጣናቸው ከተረጋጋ በኋላ ተመልሰው ይሄ ህዝብ በተለያየ ሁኔታዎች ተዘናግቶ ትግሉ ከተዳከመ አሁንም ህወሓት ወያኔ እንደገና ወደ ተነበረበት ተመልሶ ይሄን ህዝብ የማይገዛበት ሁኔታ ላይኖር ይችላል። የጊዜ ጉዳይ ነው። ጊዜ ሁሉንም ነገር ይነግረናል። ከጊዜ በኋላ እነዚህ ሁኔታዎች ምን እንደሚያመጡና ተመልሶ ይሄን ህዝብ ወደ ማስለቀስ የሚወስድ አገዛዝ ተመልሶ እንዳይመጣ ህዝቡ ትግሉን አጠናክሮ የፈለገውንና ወደ ውጤት እንዲመጣ ራሱ የመረጠውን ህዝባዊ መንግስት እስኪያቋቁም ድረስ ትግሉን ካልቀጠለ በስተቀር እኔ በዶክተር አብይ ዙሪያ የሚመጣ ጥገናዊ ለውጥ ተስፋ የትም የሚያደርስ አይመስለኝም። ይሄ እንግዲህ የኔ አስተያየት ነው።
መሳይ እድል ውስጥ
አይ ምናላቸው እንግዲህ ህወሓት አልተዳከም 97ቱን ጠቅሶታል።
ብዙዎቹ
97 ህወሓትና የአሁኑ ህወሓት አንድ አይደለም። 97 የነበረው የኢትዮጵያ ህዝብና አሁን ያለው የኢትዮጵያ ህዝብ ስሜቱ አንድ አይደለም።
አንድ
አሁን ያለው የኢትዮጵያ ህዝብ ውሳኔ ላይ ደርሷል። ከዚህ በኋላ የስርዓቱ ለውጥ ብቻ ነው የምፈልገው የሚል መስዋዕትነት እየከፈለ ያለ ህዝብ ነው። በብዙዎቹ ሀሳቦቹ እስማማለሁ። በተለይ ዶክተር አብይ እኛ የምንፈልገውን ለውጥ ያመጣሉ ብለን ልባችንን ሙሉ መስጠት እንችላለን ወይ የሚለው ላይ ከምናላቸው ጋር እስከተወሰነ ርቀት አብሬ መሄድ የምችል ይመስለኛል። ከዛ ባለፈ ግን ጥርቅም አድርጌ ልቤን እሳቸው ለውጥ አያመጡም፣ ዝም ብለው የህወሓት እንደ አቶ ኃይለማርያም ናቸው የሚል እምነትም የለኝም። እሳቸው ባለፉት አንድ አመት ሁለት አመት ያደረጉትን በደንብ እናውቃለን። የሚናገሩትን፣ የሚያደርጉትን፣ ሲያደርጉ የነበረውን ሁላችንም በቅርበት ስንከታተለው የነበረው ነው። ስለዚህ አሁንም እንደ አቶ ኃይለማርያም አገልጋይ ይሆናሉ፣ የተሰጣቸውን ብቻ ይናገራሉ የሚል እምነትም የለኝም። ከምንም በላይ የኢትዮጵያን ነባራዊ ሁኔታ ይረዱታል። ከምንም በላይ ህወሓትን ያውቁታል። ከማናችንም በላይ ህወሓትን ውስጡን የልብ ትርታውን በደንብ የሚረዱ ሰው ናቸው። ወደዚህም ውሳኔ ቆርጦ ሲመጡ ማድረግ የሚችሉትን ነገር በደንብ ያውቁታል። ነገር ግን ይህን ለማድረግ የህዝብን ድጋፍ ይፈልጋሉ። ይሄ የተነሳው ህዝባዊ እምቢተኝነት ለእሳቸው ነዳጅ እንዲሆንላቸው ይፈልጋሉ። ይህ ከቆመ በእርግጥም ምንም ማድረግ አይችሉም። እንደተባለውም ወይ ስልጣን ሊለቁ ይችላሉ፣ አሊያም እንደርሳቸው አሁን ምን እንደሚያስቡ አናቅም። እንደ አቶ ኃይለማርያም አገልጋይ ሆነው ሊቀጥሉ ይችላሉ። አሁን ምን እንደሚያስቡ አናቅም። ገና ስራ አልጀመሩም። የመግቢያም ንግግር አላደረጉም። ምን ሊያደርጉ እንደሚችልም አናቅም። ኤርሚያስ ቀደም ሲል ሲያነሳው የነበረው አለ። በእርግጥ መከላከያውን ያገኛሉ፣ ደህንነቱን ይቆጣጠራሉ። አሁን ባለው ሁኔታ ላይመስለን ይችላል። ግን እንዲቆጣጠሩና እንዲይዙት ህዝቡ ምን ማድረግ ይችላል? ይሄ ህዝባዊ እምቢተኝነት ማይፈነቅለው ድንጋይ የለም። ህወሓትን ጀርባ አከርካሪ ነው የሰበረው የህዝባዊ እምቢተኝነት። በደንብ ገፍቶ ከቀጠለ እነ ዶክተር አብይ ያንን ተጠቅመው መከላከያውንም ደህንነቱም የመያዝ እድል አይኖራቸውም ወይ? ይሄንን ካጡ፣ ይሄንን ካልያዙ በትክክልም ለኢትዮጵያ ለውጥ ሊያመጡ አይችሉም። ነገር ግን የተጀመረ እየሄደ ያለ ነገር ያለ እስቲ እንያቸው። ብዙ ጊዜ አንተም ስትል ነበር ኤርሚያስ፣ እንደምታስታውሰውም ስር ነቀል ለውጥ ለማምጣት ከውስጥ የሚጀመር በተለይ ኢህአዴግ ውስጥ የሚመጣ ለውጥ በኢትዮጵያ ቅርብ ያደርገዋል፣ ለውጥ መስዋዕትነቱንም ይቀንሳል የሚል ነገር ታነሳ ነበር። እነዚህ ሰዎች እዛ ኢህአዴግ ስብሰባ ላይ የከፈሉትንም መስዋዕትነት መዘንጋት የለብንም። ትልቅ ተጋድሎ ነው ያደረጉት። እዚህ ውሳኔ ላይ ሲደርሱ የህወሓት የበላይነት እንዳይቀጥል አድርገው ተስማምተው እንደወጡ እረዳለሁ። ይህ ባለበት ሁኔታ ህወሓት አይ አሁንም አፈር ልሶ ይነሳል፣ ሊነሳ ይችላል። ግን እንደ በፊቱ መንግስት ሆኖ የመምራት አይችልም። ምክንያቱም ህዝብ ወስኗል። ህዝብ ሚኒማም የሆነ መስፈርት አስቀምጧል። ስለዚህ በእነዚህ መስፈርቶች ላይ ብንነጋገር ማድረግ ይችላሉ ወይ? ለምሳሌ አስቸኳይ አዋጁ እንዲያነሱ እንፈልጋለን። እሱን ማንሳት ከቻሉ አንድ ብለን እንቆጥራለን። እስረኞች የቀሩ አሉ። አቶ አንዳርጋቸው ጽጌን ጨምሮ ሌሎች እስረኞች አሉ። እነሱን መፍታት ይችላሉ ወይ? ሁለት እያለን እንሄዳለን። ሌሎች ነገሮችም አሉ። ለተቃዋሚዎች ጥሪ ያደርጋሉ ወይ? እንደነዚህ ነገሮችን እንደ ሌሎቹ አንዳንድ ወገኖች እሳቸውን ቅርቃር ውስጥ ለመክተት በጊዜ ገደብ አስቀምጠው ማድረግ የማይችሉትን የቤት ስራ እየሰጧቸው እንዳለ እንረዳለን። እንደዛ ሳይሆን በጊዜ ሂደት ይህን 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 ካደረጉ እስቲ እንደግፋቸው፣ ካላደረጉ ግን የህዝብ አብዮት የሚቆም አይደለም፣ ምንጊዜም ተዘጋጅቶ ያለ ነው። እሳቸውን ጭምር ጠራርጎ ሊያጠፋ ይችላል። ስለዚህ ዋና ዋስትናችን አሁንም የህዝብ እምቢተኝነት ነው። ይህን የህዝብ እምቢተኝነት ይዘን እሳቸው ያሰቡትን ያቀዱትን በእርግጠኝነት የህዝብ ጥያቄን ለመመለስ የተዘጋጁ ነው የሚመስለኝ። ክርክራቸው ውስጥም ይሄ የተነሳውን የህዝብ ጥያቄ እንደግፋለን ብለው ከህወሓቶች ጋር ተፋጠው እንደነበረ ሰምተናል። ስለዚህ የህዝብ ጥያቄ የሚደግፉ ከሆነ የህዝብ ጥያቄ ደግሞ ሚኒማሙ የስርዓት ለውጥ ነው። እሳቸው ምናልባት እንኳን ባያመጡ እስከ ሽግግር ይወስዱናል፣ ስር ነቀል ለውጡን እንኳን ባያወጡ ሽግግሩን ያሳምሩልናል ብለን ልንደግፋቸው ብንችል ምን ችግር አለው ነው የኔ ሀሳብ።
አንዲት ደቂቃ ትሰጪኛለሽ? አንድ ደቂቃ ብቻ። አሁን እንደው ከመሳይ ሀሳብ ጋር በተገናኘ ማለት ነው። አሁን እንዲህ ሊያደርጋሉ፣ እንዲህ ሊያደርጉ ይችላሉ፣ የአስቸኳይ ጊዜ አዋጅ ሊያነሱ ይችላሉ፣ እንዲህ ቢያደርጉ ብሎ የጠቀሳቸው ነገሮች አሉ። እኔም ያደርጉ ይመስለኛል። ለምን እንደሚያደርጉ ሀሳቤ ልስጥ። አሁን በዚህ በዓለም ዙሪያም በሚካሄድ የሴራ ፖለቲካም ሆነ በኢትዮጵያ ውስጥ አሁን ኢህአዴግ እየተጠቀመበት ባለው የሴራ ፖለቲካ ለህዝብ ቀምቶ የመስጠት አሰራርና ቴክኒክ በመጠቀም የህዝብን ስነ ልቦናና አእምሮ የመስረቅ ወይም ደግሞ mind control የማድረግ አሰራር እንዳለ መረዳት የሚያስፈልግ ይመስለኛል። መጀመሪያ ችግር ይፈጥራል ስርዓቱ። ችግር ሲፈጥር ለምሳሌ አስቸኳይ ጊዜ አዋጅ ሲያውጅ በህዝቡ ላይ ለህዝቡ ችግር ነው። ህብረተሰቡ ያ ችግር ሲፈጠርበት reaction ኑ ነው ያል። ይሄ አስቸኳይ ጊዜ አዋጅ ይነሳ፣ የስርዓት ለውጥ የሚለው ነገር ይቀርና የአስቸኳይ ጊዜ አዋጅ ይነሳ፣ የአስቸኳይ ጊዜ አዋጅ ይነሳ reaction ኑን አየ ማለት ነው። ከዛ በኋላ ራሱ በፈጠረው ችግር የአስቸኳይ ጊዜ አዋጁን በማንሳት መፍትሄ ሰጪ ሆኖ ይመጣል። በውጭው ዓለም ይህ አሰራር ይሰራበታል። PRS ይባላል። Problem reaction solution የሚባል የፖለቲካ ታክቲክ ነው። ችግር ይፈጥራል። የሆነ በሽታ ተከሰተ ይባልና ይታወጃል። ያ በሽታ በጣም ከፍተኛ ችግር ፈጠረ ተብሎ በህዝቡ ዘንድ ፍርሃትና ችግር በሚፈጠርበት ጊዜ የመፍትሄ ያለህ ብሎ ጩኸት ሲጀምርና ልናልቅ ነው ሲል ይሄ መድኃኒት ተገኘልህ ይባልና ለዛ ተጽዕኖ ችግር ፈጣሪው አካል መድኃኒቱን ያበጅለታል። ይሄ በዓለም ዙሪያ በተለያዩ ሁኔታዎች የሚሰራበት ነው። አሁንም ኢህአዴግ ቆጥሮ የሰጠንን ችግር እንደገና ቆጥሮ ያነሳቸዋል። እሱንም የሚያነሳው ዶክተር አብይ አህመድ ሊሆን ይችላል። ጭብጨባው ይጀመራል። ከዛ በኋላ የስርዓት ለውጥ የሚባለው የዜጎች የመሰረታዊ የዲሞክራሲ፣ የፖለቲካ፣ የፍትህ ጥያቄዎች መልስ ሳያገኙ እየተቆነጠረ በተሰጠን ትንንሽ አጀንዳዎችና ጉዳዮች እየተያያዝን ስርዓቱ በዚህ ጨዋታ ውስጥ ህዝብ እየረገጠና እየገዛ የሚሄድበት ታሪክ ይቀጥላል ማለት ነው። ስለዚህ አስቸኳይ ጊዜ አዋጁን እንዲያነሱ መሳያው የሚጠይቃቸው ትናንሽ ነገሮች ወይም ሌላ አንዳንድ ነገሮች እስረኞች ይፈቱልን፣ እነንትና ተመልሰው ታስረዋል። እነ እስክንድር ነጋ ትላንትና ተፈተው ነበረ። አሁን እነ እስክንድር ለምን ታሰሩ የነበረውን የሰሞኑን ጩኸት እንዴት እነሱ ምርጫቸውን እስኪጨርሱ ድረስ አጀንዳውን እንዳስቀየሱት ይታወቃል። ነገ መጥቶ ዶክተር አብይ ያላግባብ ነው እነዚህ ሰዎች የታሰሩትና ልቀቁ ብሎ ለሱ አዎንታዊ ነገር እንዲኖር በሚሰጥ መልኩ አብይ ፈታ ቢባል ለአብይ ጭብጨባ ይደረግለታል። ከዚህ ጨዋታ ህዝብ መውጣት አለበት። ከዚህ ተመሳሳይ የሆነ የውሃ ቅዳ መልስ ፖለቲካ ወጥተን እውነተኛ ፍትህ፣ የህግ የበላይነት ያለበት የዲሞክራሲ ተቋማት፣ የፍትህ ተቋማት ተግባራዊ የሚሆንበትና ዜጎች በድምጻቸው መሪዎቻቸው የሚመርጡበት ስርዓት እስካልመጣ ድረስ በዚህ ጨዋታ ውስጥ ይሄን ያድርግ አቶ አብይ አያድርግ በሚል ነገር ውስጥ መግባት የኢትዮጵያ ዘላቂ የፖለቲካ መፍትሄ ሊሆን አይችልም። አርቀን ተሻግረን ማሰብ ያለብን ይመስለኛል።
ከአንድ ደቂቃ አልፈሃል፣ ግን ሌላ አንድ ደቂቃ እንጠብቅ። ለኤርሚያስ እድሉን ልስጥ።
I think እንግዲህ እኔ ሶስት ኃይሎችን በደንብ ለይተን ማስቀመጥ አለብን ብዬ ነው የማስበው። አንዱ ራሱ ህወሓትና የህወሓት ቁመና ምን ደረጃ ነው የሚለውን በደንብ ማስመር ያስፈልጋል። አንዱ ያየሁት ልዩነት እሱ ስለሆነ ማለት ነው። በሁለተኛ ደረጃ ራሱ የለማ ቡድን እንዴት ወደ ስልጣን መጣ የሚለውንም ግልጽ አድርገን ማስቀመጥ አለብን። ህወሓቶች really ፈልገው ነው ወይ የለማ ቡድንን ወደ ስልጣን ያመጡት የሚለው ላይም I think clarity መፈጠር ያለበት ይመስለኛል። ሶስተኛ የተቃዋሚ ኃይል ራሱ አሰላለፉ ምንድን ነው የሚመስለው፣ ይሄ የስርዓት ለውጥ ፈላጊው ምን አይነት የኃይል አሰላለፎች አሉት የሚለውን እነዚህ ሶስት ነገሮች ናቸው እኔ የሚይዛቸው። So ከህወሓት ስንነሳ የህወሓት ቁመና በተደጋጋሚ እንደገለጽነው አራት pillar ኦች፣ አራት ምሰሶዎችን የያዘ ነው። ስርዓቱን እንደ ስርዓት ያስቀጠሉት አራት ምሰሶዎች ናቸው። አንደኛው ምሰሶ የኢኮኖሚው ምሰሶ ነው። ሁለተኛው ምሰሶ የፖለቲካው ምሰሶ ነው። ሶስተኛው ደህንነቱ ነው። አራተኛው military ው ነው። Now አሁን ምንድን ነው ያለው ብለን ስናስብ ፖለቲካው is dead። እኔ የህወሓት ፖለቲካ ሞቷል ብዬ ነው በአደባባይ የምናገረው ማለት ነው። ፖለቲካ አስተሳሰብ ነው፣ እምነት ነው። ያ እምነት ምናልባት ትግራይ ውስጥ የተወሰነ ሊኖር ይችል ይሆናል እንጂ በኢትዮጵያ በአጠቃላይ ብንሄድ የህወሓት ፖለቲካ is dead። የብሔር ፖለቲካ ነው፣ የዘር ፖለቲካ ነው፣ የመከፋፈል ፖለቲካ ነው። ይሄ ፖለቲካ ከሞላ ጎደል በህብረተሰቡ የተተፋ ፖለቲካ ነው። ስለዚህ politically የሞተ ድርጅት ነው ህወሓት። Now economically፣ አሁንም economically ብናስበው ኤፈርት ምናምን አግዝፈን እናየዋለን እንጂ ከኢትዮጵያ ኢኮኖሚ አንጻር ስናየው እነ ኤፈርትም እየሞቱ ነው የሚሄዱት። በተለይ አሁን በአሁኑ ሰዓት የሚሞቱበት ሁኔታ እየተፈጠረ ነው። So የ economic structure ኣቸውም እየፈራ፣ በተለይ ኦሮሚያን ከኦሮሚያ ሲነቀሉ፣ ከሶማሊያ ሲነቀሉ፣ ከአማራ ክልል ሲነቀሉ base ኣቸው ትግራይ ነው የሚሆነው የኢኮኖሚ መሰረቱ። ትግራይ ላይ ደግሞ አምጥቶ ሌላ ቦታ dump ማድረግ የሚችሉበት ሁኔታ ላይፈጠር ይችላል። አስቸኳይ ጊዜ አዋጁን ያመጡት አንዱ ኢኮኖሚውን ላይ ያለ ችግር ስለሆነ፣ ስለዚህ የኢኮኖሚ መዋቅራቸውም እየወላለቀ ነው። Now የቀረው ማን ነው? ደህንነቱና military ው ነው። ደህንነትና military ያለ ፖለቲካ substance ህይወት አይኖረውም። Military ና ደህንነት ፖለቲካውን ነው የሚጠብቀው። ወታደር እኮ ነው ስሙ ራሱ፣ የአብዮታዊ ዲሞክራሲ ወታደር ነው። ስለዚህ ፖለቲካው በሞተበት፣ ኢኮኖሚ እየሞተ በሄደበት military ው sustain አድርጎ የመቆየት እድሉ በጣም በጣም ጠባብ ነው። በሂደት እየተፈረካከሰ ይሄዳል። ሁለት ምክንያቶች ማንሳት እንችላለን። አንደኛው leadership ኡ ራሱ በጣም በሙስና የተጨፋለቀ የ military ው leadership፣ ስለዚህ የግሉን ህይወት የለመደ፣ ትንሽ ነገር ቢመጣ መዋጋት ለውጥ እንትን የማይፈልግ ኃይል ነው ይሄ ጀነራል ምናምን የምትዩ። ሁለተኛ በ military ውስጥ ወደ ታች ያለውን የመስመር ወታደር ብናይ፣ መስመር አመራር ብናይ፣ መቶ አለቃ፣ ሻምበል፣ ሻለቃ የምንለው ኃይል የአማራና የኦሮሞ ነው majority ው። ይሄ ኃይል ደግሞ ሊሸከም አይችልም፣ ላይ ያለውን ኃይል ሊሸከሙ አይችልም። ፖለቲካውም ስለሞተ የሞተ ፖለቲካ ነው የሚሆነው። ስለዚህ የወታደርና የደህንነቱም እየወላለቀ የሚሄድበት ነው። በነገራችን ላይ ኦሮሚያ ላይ የትግራይ የሆኑ ደህንነቶችን አንዱ ያደረጉት ነገር ባለፈው ዓመት ሙሉ የትግራይ ደህንነቶችን ከጨዋታ ውጭ ነው ያስወጧቸው። የኦሮምኛ ተናጋሪ ደህንነቶች ናቸው። እነዛን ሰዎች አሁንም ወደ ማሰር የሚሄዱት በዛ ምክንያት። ይሄን አንድ መረዳት አለብን ብዬ ነው የማስበው። ሁለተኛው የለማ ቡድን ነው። የለማ ቡድን ህወሓት ፈልጎት ነው ወይ ወደ ስልጣን ያመጣው? እውነትም conspire ለማድረግ ነው ወይ የሚል ነገር በጣም በጣም የተሳሳተ አድርጌ ነው የምቆጥረው እኔ። በሁለት ምክንያት ነው የለማ ቡድን የመጣው እኔ የማስበው። አንደኛው የህዝባዊ እምቢተኝነት የፈጠረው ነው። የህዝብ ማዕበል የፈጠረው ነው። ይሄ የህዝብ ማዕበል ነገም እንደማያነቃንቃቸው ሲያውቁ ለማን ወይም የለማ ቡድንን ወደ ጠቅላይ ሚኒስትርነት አመጡት። So የህዝብ እምቢተኝነት የወለደው ነው የለማ ቡድን። ሁለተኛው የአሜሪካ መንግስት የወለደው ነው። ሁለተኛው ወይም ደግሞ እነዚህ የውጭ ሀገር ሰዎች የወለዱት ነው። ምክንያቱም HR 128ን ሊያጸድቁት አንገት አፋፍ ላይ ነው ያለው። ዶክተር አብይን ወደ ጠቅላይ ሚኒስትር ባመጡ HR ይጸድቃል፣ ያለ ምንም ጥያቄ ይጸድቃል። አሁን ጥያቄ ምልክት አለኝ፣ ይጸድቃል አይጸድቅም የሚል።
ያ ደግሞ ስጋት ነው።
ስለዚህ በዓለም መንግስታት ጫና፣ በነገራችን ላይ ይሄ መንግስት economically የውጭ መንግስት ነው። የኢትዮጵያ መንግስት ማለት በ65% በእዳ የተያዘ መንግስት ነው። ኢትዮጵያዊ መንግስትም አይደለም፣ ኢትዮጵያዊ ኢኮኖሚም አይደለም ያለው። ስለዚህ በሁለት መሰረታዊ ኃይሎች ነው የለማ ቡድን ወደ ስልጣን የመጣው። ይሄ ሁለተኛው ነጥብ ነው። Sorry፣ የሶስተኛው አሰላለፍ ነው። የተቃዋሚው ወይም ለውጥ ፈላጊው አሰላለፍ። እኔ ሶስት አይነት አሰላለፎች አያለሁ። አንዱ አሰላለፍ በቃ ጭፍን ብሎ ማመን የለብንም፣ ህወሓት ከኛ በላይ ነው፣ conspire ያደርጋል፣ ስለዚህ የሴራ ፖለቲካ የምንችለው አይደለም፣ ሰው የለማ ቡድንም የመጣው በሴራ ፖለቲካ ነው ብሎ የሚያምን፣ እኔ ግን የማልቀበለው አንድ አሰላለፍ አለ።
ሁለተኛው አሰላለፍ ጭልጥ ብሎ ደግሞ የለማ ቡድንን ለውጥ ያመጣል፣ በቃ አጨብጭበን እንቀበለው የሚል ደግሞ የስር ነቀል ለውጥ እየጠየቀም ያለ ሁለተኛ ኃይል አለ። ሶስተኛው ቡድን እኔ ያለሁበት ብዬ የማስበው ቡድን እነዚህ ሰዎች change agent ኦች ናቸው። እነዚህ change agent ኦችን ግን we have to put them the condition፣ ሊሰሩ የሚችሉትን ነገሮች አንድ ሁለት ሶስት እያለን ትልልቆችም ቢሆኑ ትልልቅ ጉዳዮችም እየሰጠናቸው መሄድ አለብን። So I have no question በ change agent ነታቸው ጥያቄ የማያነሳ፣ ግን ደግሞ እነዚህ ሰዎች ሊሰሩት ይገባል ብሎ የሚያስበውን አንድ ሁለት ሶስት እያለ የተቆጠረ ስራ መስጠት የሚፈልግ አለ። ስለዚህ አሰላለፉ በዚህ ደረጃ ያለ ነው። ጄሪ።
እንግዲህ አሁን ኤርሚያስ ያነሳቸው ነጥቦች አሁንም ወደ ሌላ ውይይት የሚያመሩን ይመስለኛል። ምክንያቱም ኢህአዴግ እየተዳከመ አይደለም የሚለው ነገር ኢህአዴግ እየተዳከመ ነው፣ በምንም በምንም እየተሸራረፈ እየተሸራረፈ አሁን ለመውደቅ ጫፍ ላይ ደርሶ ግን ራሱን የሞትና የሽረት ጉዳይ ላይ ሆኖ ያንን ነው ለምሳሌ የተረሱትን አባላቶቹን ድሮ የነበሩ አመራሮቹን እየመለሰ ስብሰባ ውስጥ የሚያስገባው፣ እነሱ አጀንዳ እንዲቀርጹለት አጀንዳ set እንዲያደርጉለት የሚያመጣቸው ይሄን አሁን የተሸረሸረ አቅሙን ለመገንባት ይመስለኛል። ሌላው ህዝቡ ዶክተር አብይ እንዲመረጥ ወደ ስልጣን እንዲመጣ ድጋፉን ሲያደርግና አሁን ከተመረጠ በኋላም ይህን አይነት ደስታውን ሲገልጽ የነበረው ለምንድን ነው? ለውጥ ያመጣልናል የሚል ፍላጎት ነው።
ምኞት አለ።
ምኞት አለ፣ ፍላጎቱ አለ። ህዝብ ሞቷል፣ ተሰቃይቷል፣ ታስሯል። ለምሳሌ የአስቸኳይ ጊዜ አዋጁ፣ የታሰሩ እስረኞች ይፈቱ፣ እነዚህ ነገሮች አሁን ቅድም ምናልባትም ምናላቸው እንዳነሳው ኢህአዴግ አጀንዳ በመቅረጽ እንደሆነ ማንም አይደርስበትም። በአጀንዳዎቹ የያዛቸው ሊሆን ይችላል ለዶክተር አብይ የመጀመሪያ ስራዎቹ አድርጎ የሚያስቀምጠው። ወደ ኤርሚያስ ሀሳብ ስንመጣ ግን ዶክተር አብይን ሊያሰሩ የሚችሉ፣ ዶክተር አብይ በቀጣይ ህዝቡንም የሚጠቅም ሀገርንም የሚጠቅም ምናልባትም ዛሬ ላይ ያ ህዝብ የናፈቀውን ፍትህን ለማምጣት የሚችለው መንገድ እንዴት ነው የሚለውን ነገር ያንን ማሳየት ብንችል ትክክል ነው። ትልልቅ ስጋቶች አሉ፣ ፍርሃቶች አሉ። ህወሓትን ሁላችንም አናምነውም። እስካሁንም 27 ዓመት ሲጓዝ በዛች ሀገር ምን እንዳረገ እያየን ነውና ምናልባት አሁን ለዶክተር አብይ እኛ ምንድን ነው የምናስቀምጠው? ህዝቡ ምን ይፈልጋል? ዶክተር አብይስ እሱና የነለማ ቡድን የነገዱ አንዳርጋቸው ቡድንና ሌሎቹ ምንድነው ማድረግ ያለባቸው? ይሄን ማሳየት ብንችል የሆነ ስዕል መሳል እንችላለን ወይ?
እንግዲህ ቅድም ኤርሚያስ ሶስት ቡድኖች አሉ ብሎ ያስቀመጠዋል። ምናልባት መሀል ውስጥ ያለው ሁለተኛው ቡድን ላይ የጠቀሰው ውስጥ በዛ ሀሳብ እስማማለሁ ለማለት ነው። ጭልጥ ብለው የለውጥ ኃይል ናቸው፣ እነሱ መደገፍ አለብን ብለው እያጨበጨቡ ያሉ በጣም ከመጠን ያለፈ ደስታ ውስጥ የገቡ ያሉ ሰዎች አሉ። ያ በጣም አደገኛ ነው፣ በጣም አስፈሪም ነው።
ሻንጣም ለመሸከፍ የተዘጋጀ
አዎ ሻንጣም ሸክፈው የተዘጋጁ ሰዎች አሉ። ለውጥ የመጣ ኢትዮጵያ ከጨቋኙ አገዛዝ የተለቀቀች እስከሚመስል ደስታቸውን የገለጹ ወገኖች አሉ። በጣም አደገኛ ነው። ሌሎቹ ጭልም ያለ ምንም ነገር አያመጡም። እነሱ የህወሓት የቤት ስራን እየሰሩ ነው ያሉት። ህወሓት አሁንም ቅድም ምናላቸው እንደሚለው ምናልባት ምናላቸው ያስቀመጠው የዚህ የሴራ እንትን ህወሓት አሁን ሴራ የመስራት አቅም አለው ወይ? በዛ ደረጃ አሁን ይሄ ቀደም ሲል የጠቀሰው PSR ነው ምናምን ብሎ የጠቀሳቸው ነገር ምናልባት በጣም የሰለጠኑ አቅም ያላቸው መንግስታት ሊፈጽሙት ይችላሉ። ህወሓት አሁን ባለው አቅሙ ችግር ለራሱ ነፍሱ የተንጠለጠለች ስርዓት እንዲህ አይነት ችግር እየፈጠረ ሌላ ችግር ማጥፊያ እያመጣ አሁንም እንደዚህ አይነት ነገር ውስጥ የመግባት አቅም አለው ወይ? ከጫፍ የደረሰ ነው። የህዝብ ማዕበል መጥቷል። ቤተ መንግስት ጫፍ የደረሰ ነውና እንደዚህ አይነት ድፍረት እንዲህ አይነት risk ወይም ደግሞ እንትን ወስዶ ይገባል ብዬ አላምንም። ስለዚህ ቅድም ኤርሚያስ ባለው በሁለተኛው ጎራ ሆነን ነው የአቶ የዶክተር አብይን ቀጣይ ሁኔታ ማየት ያለብን። እስቲ እንሞክራቸው፣ እንያቸው። የኢትዮጵያ ህዝብ ውሳኔ ላይ ወስኗል። ዶክተር አብይም የዚህ ህዝብ የለውጡ በተለይ የማዕበሉ ውጤት ናቸው። ያውቁታል እኮ እኛ እንደው ዝም ብለን ምንም አያውቁም ብለንም አንገምት። እያንዳንዷን ነገር ይከታተላሉ። የኢትዮጵያ ህዝብ ምን ይፈልጋል የሚለውን በደንብ ነው የሚያውቁት። ስለዚህ እነዚህ ሰዎች ያውቃሉ ብለን እንገምታለን። ስለዚህ የምንፈልገውን ነገር እንንገራቸው ነው። እኛ ምንድን ነው የምንፈልገው? እንደው የምንፈልገውን አውቀናል ወይ? ይሄ ይሄ ብለን ቅድም ምናላቸው ስገልጽለት አስቸኳይ ጊዜ አዋጅ ምናምን ስል ይሄን ስላደረጉ ለውጥ መጣ ብለን እንድናስብ አይደለም። ሌሎች የቤት ስራዎችም አሉ በጣም የምንፈልጋቸው ሀገራችንን የኛ ለማድረግ ነፃነትን ለማግኘት የምንፈልጋቸው ነገሮችን እንዲያደርጉልን ምንድን ነው የኛ ጥያቄ? common የሆነ የኢትዮጵያ ህዝብ 80 ብሔረሰቦች ያለው ህዝብ፣ ብዙ ልዩነቶች ያሉት፣ የሃይማኖት የምን ብዙ ነገሮች አሉ። እነዛን ወደ common ወደ ጋራ ነገር አምጥተን ምንድነው የምንፈልገው ነው የሚለውን 1 2 3 4 ብለን ጠርተን እስቲ እናያቸው። ይሄንን ማድረግ የሚችሉ ከሆነ ይሄን ስናደርግ ግን እጃችንን አጣጥፈን ተቀምጠን አይደለም። ትልቁ መርሳት የሌለብን የጀርባ አጥንታችንና ዋልታና ማገራችን የህዝብ አብዮት ነው። ያንን የህዝብ አብዮት እንዳይቆም በየቀኑ እንዲኖር ማድረግ መቻል አለብን። በእርግጠኝነት እና አብይም ይሄን የህዝብ አብዮት ይፈልጉታል። ምክንያቱም ሌላ ኃይል የላቸውም። ለጊዜው መከላከያ በእጃቸው አይደለም፣ ደህንነቱ በእነሱ እጅ አይደለም። ስለዚህ ያላቸው ኃይል የህዝብ ጉልበት ነው። የህዝብ ጉልበት ከሟሸሸ በህወሓት መበላታቸው አይቀርም። ስለዚህ የዚህ የህዝብ አብዮት እንዲቀጥል በዛውም እነዚህ ሰዎች ሊያደርጉ የሚችሉትን ነገር እኛም መደገፍ እንችላለን ወይ ማገዝ እንችላለን ወይ? ወደኛ ነው የመጡት፣ እኛ ወደ እነሱ አይደለም። እነ ዶክተር አብይ ወደ ህዝብ ጥያቄ ነው የመጡት። ከመጡ okay ይሄንን አድርጉልን፣ ይሄን አድርጉልን፣ ስር ነቀል ለውጥ ነው የምንፈልገው። እነዚህ ነገሮችን በዚህ ጊዜ ካደረጋችሁልን አብረን እንሆናለን፣ አብረን ወደ ነጻነቱ እናመራለን ነው። አለበለዚያ እኔ ነው እንደ ዶክተር አብይ ከኢህአዴግ ውስጥ አንድ ወጥቶ ኢትዮጵያን ነጻ ያወጣል የሚል ቅዠት ውስጥ ገብቼ አይደለም። ግን ያየሁት ምልክት አለ፣ የሚታይ ነገር እየሰሩ ያሉት ነገር አለ። ያንን መደገፍ ከቻልን እነዚህ ሰዎች እውነትም ሽግግሩን ያመጡልናል ብለን ማመን መቻል አለብን። አለበለዚያ ጨለምተኛም ከሆንን በጣም ከባድ ነው። እዛ ጫፍና ጫፍ ሆነን እቺ ሀገር አውላላ ሜዳ ላይ መውደቋ ነው። ስለዚህ እንዲህ አይነት የሚያቀራርቡ ነገሮችን እየሰራን መሄድ መቻል አለብን። ይሄ ማለት እና አብይን እንደው የህወሓትን አጀንዳ እያስፈጸሙ እንዲሄዱ እድል መስጠት ማለት አይደለም። ከዚህ በኋላ እኔ እርግጠኛ ላደርግሽ የምችለው ነገር ህወሓት እንደ በፊቱ አይቀጥልም። ህወሓት ከዚህ በኋላ እንደው የጥፋት ኃይል ሆኖ ይቀጥላል እንጂ መንግስት ሆኖ ኢትዮጵያን ይመራል ብዬ ለአንድም ቀን አልጠብቅም። ኤርሚያስ ብሏል፣ አልቆለታል። ይሄንን ነገር እንዴት ነው የምናስፈጽመው? Finishing ምንድን ነው? አጨራረሱን እንዴት እናሳምረው የሚለው ነገር ላይ ከነዚህ ሰዎች ጋር መስራቱ ጠቃሚ ነው ከሚል አንጻር ነው።
እዚህ ላይ አሁን ማለት ሌሎቻችሁ ልታነሱበት ትችላላችሁና ምንድነው ዶክተር አብይ እንግዲህ ቅድም ደጋግመን በሌሎችም ጉዳዮች በሌሎቻችን የውይይት አጀንዳዎቻችን ጊዜ አንስተነዋል። እንደ አቶ ኃይለማርያም መቼም አቶ በረከት ጽፎ የሚሰጠውን ወረቀት ወጥቶ የሚያነብ መሪ ነው ብዬ አላስብም። በራሱ የሚያመጣቸው በራሱ የሚቀርጻቸው አጀንዳዎች ይኖራሉ፣ ምንም የትግል ሜዳ ቢሆንም ማለት ነው። ይሄ ትልቅ ፈተና ነው ለሱ ለውጥ ለማምጣት ትልቅ የሚገጥሙ ትልቅ ትልቅ የሚባሉ ፈተናዎች አሉ። ግን እንደዛም ሆኖ ዶክተር አብይ ሊሰራቸው ይችላሉ ብለን ለምሳሌ ካቢኔውን ከማዋቀር ጀምሮ ማለት ነው እዛ ያሉትን ማያሰሩ የሚባሉ ትልቅ ግድግዳዎችን ከማፍረስ ጀምሮ በእሱ አቅም ይሰራቸዋል ብለን የምናነሳቸው ነገሮች ይኖሩናል።
ቅድም ይህን ጉዳይ በተመለከተ የተወሰነ አስተያየት ሰጥቼ ነበር።
አዎ ትኩረት አድርገን እንድንለው ነው።
ስለዚህ አሁን ከመሳይ ካነሳው ነገር ጋር ተነስቼ ወደ አንቺ ጥያቄ እመጣለሁ። አሁን ምንድነው ህዝቡ የሚፈልገው? ስር ነቀል ለውጥ ሲባል ምን እንዲደረግ ነው የሚፈልገው? በማንኛውም የለውጥ ኃይል በሚባለው በኩል የሚመጣውን ህዝብ የሚፈልጋቸውን ነገሮች እውን ከማድረግ አንጻር ህዝቡ ወይም ደግሞ አጠቃላይ የስርዓት ስር ነቀል ለውጥ ሲባል ምንድነው የሚፈለገው ነገር ተብሎ የተገለጸው ነገር ወሳኝ ነገር ይመስለኛል። ባለፉት 27 ዓመታት ህወሓት በስልጣን ላይ በነበረበት ዘመን ውስጥ የተለያየ ፖሊሲ እየዘረጋ በብቸኝነት በአንድ የፓርቲ የበላይነት፣ በአንድ የዘር የበላይነት ሀገሪቱን በመድሏዊ ስርዓት እንዴት አድርጎ ይዘርፍ እንደነበር፣ እንዴት አድርጎ ይረግጥ እንደነበር፣ እንዴት አድርጎ ይገል ያስር እንደነበር፣ በርካታ ሰቆቃዎች የሚፈጸሙበት ሀገር እንደነበረ ይታወሳል። ይሄ የሆነበት ምክንያት ምንድነው ነው? አሁን በሚመጣው ስርዓት ውስጥ በስር ነቀል ለውጥም ይሁን ወይም ደግሞ በማሻሻያ በጥገናዊ ለውጥ የሚመጣ ስርዓት ዜጎች የራሳቸው መንግስት እንዲመርጡ በመድብለ ፓርቲ ስርዓት ህግ የመምረጥ እድል ይኖራቸዋል ወይ? እስካሁን ድረስ አላየንም። 27 ዓመት ሙሉ ራሱ ድምጽ ሰጪ፣ ራሱ ኮሮጆ ከፋች፣ ራሱ ቆጣሪ የነበረበት ስርዓት ነው። ዜጎች በሌሎች ሀገር እንደምናየው በምርጫ ሳጥን የሚፈልጉትን ፓርቲና ስርዓት መምረጥ ይችላሉ ወይ? ምክንያቱም ፓርቲዎች የተለያየ ፖሊሲ ይዘው መጥተው ነው ሲወዳደሩ ህዝብ የሚፈልገውን ነገር የሚመርጠው። ይሄን ማድረግ ይችላል ወይ ነው። ሌላው የፍትህ የዲሞክራሲ ጥያቄዎች አሉ። ዜጎች መብታቸውን ስላነሱ፣ ሐሳባቸውን ስለገለጹ ወይም ደግሞ ማንነቴን በዚህ መንገድ ነው መግለጽ የምፈልገው ስላሉ ሲገደሉ፣ ሲታሰሩ፣ ሲታረዱ ነው የነበረው። ከሀገር ሲሰደዱ ነው የነበረው። ይሄን ያለፉትን 27 ዓመታት ቆጥሮ ወይም ወደኋላ ሄዶ ማስታወስ አይፈልግም። እነዚህ ነገሮች እንዲቆሙ በትክክል ፍትህ ያለበት ዲሞክራቲክ የሆነ ስርዓት እንዲመጣ ይሄን ምቹ ሁኔታ ይፈጥራሉ ወይ? ከአገዛዝ ስርዓት ወደ እውነተኛ የህዝብ ስርዓት እንዲሸጋገር ይፈቅዳሉ ወይ ነው። ይሄ እንግዲህ እየቆጠርን እንስጣቸው በተባለበት ሁኔታ ነው። ከዚህ ጋር ተያይዞ የኢኮኖሚ ፖሊሲ የሚባል አለ፣ የመሬት ስርዓት አለ፣ ዜጎች ሰርቶ የመኖር መብት የሚባል አለ፣ በህይወት የመኖር መብት የሚባል አለ። ህገ መንግስት በሚል ሽፋን ስር የራሳቸውን ጥቅም ባስከበረ መልኩ የዘረጉት ነገር አለ። ዜጎችስ የራሳቸው ህገ መንግስት እንዲኖራቸው ህዝብ የመረጠው የራሱ የሆነ ህገ መንግስት ከአንድ ፓርቲ ተጽዕኖ ውጪ የሆነ ነገር ለመፍጠር ይቻላል ወይ? ስርዓት ስርነቀልም ሆነ በጥገናዊ ለውጥ እነዚህ ሁሉ በሚሆኑበት ጊዜ ትክክለኛ ምርጫ ሲካሄድ የሚታወቅ ነገር ስለሆነ እንግዲህ ዶክተር አብይ አሁን አጠቃላይ ምርጫ ይጠሩልናል ማለት ነው። አሁን በሚፈለገው የለውጥ ፍላጎት መሰረት እስከ 2020 ምርጫ ተጠብቆ ነው በህገ መንግስቱ የሚካሄደው። በፈረንጆች አቆጣጠር በ2012 ነው ምርጫ የሚካሄደው ነው ወይንስ አሁን ሁሉም ተቃዋሚዎች የአገሬ ጉዳይ ያገባኛል የሚሉ ኢትዮጵያውያን ጥሪ ይደረግላቸዋል? ይሄ አንድ መሰረታዊ ነገር ነው። በህጎች ውስጥ ጸረ አሸባሪ፣ ጸረ ሰላም ምን እየተባሉ የተፈረጁ ኃይሎች አሉ። እነዚህ ሰዎች ዜጎች ናቸው። ሐሳባቸውን ስለገለጹ ነው። በፓርላማ ብቻ ኦነግ፣ የአርበኞች ግንቦት ሰባት፣ የተለያዩ ወደ አራት የሚሆኑ ድርጅቶች ኦብነግን ጨምሮ አሸባሪ ተብለው ምንም ስለ ሀገራቸው የሚናገሩት ነገር፣ ሐሳብ የሚሰጡት ነገር ሁሉ በሽብር እየተፈረጀ በእነሱ ምክንያት እንኳን በርካታ በሺዎች የሚቆጠሩ ዜጎች በእስር ቤት ታጉረው ነው የሚገኙት። ብዙዎች ተሰደዋል፣ ታጉረዋል። እንደዚህ አይነት የጸረ ሽብር በሚል የወጣ ህግ ይነሳል ወይ? እንደዚህ አይነት ሁኔታ ለማንሳት ዶክተር አብይ ይችላል ወይ? ምን ነበር በሙያ ነበር የሚመደበው ኢትዮጵያ ውስጥ? በችሎታ ነበር የሚመደበው? ስልጣን እንዴት ነበር የሚያዘው? ቁልፍ ቁልፍ የሚባሉ ከመከላከያ፣ ከደህንነት፣ ከምን ጋር ተያይዞ ዋናዎቹን እንተዋቸውና በሀገር ውስጥ ገቢ በተለያዩ sectorial መስሪያ ቤት ውስጥ ማን ነው የኢትዮጵያን ህዝብ ንብረት እያስተዳደረ ያለው? ቅድም በኢኮኖሚ ተዳክሟል ህወሓት ይባላል። እስከ ዛሬ ድረስ እኮ ስንል የነበረውን ነገር እያስተባበልን ነው ማለት ነው። በኢኮኖሚ ተዳክሟል ምንለው ኢፈርት የዘረፈው ገንዘብ ተመልሷል ማለት ነው። ህወሓት እስካሁን ድረስ የዘረፈው ሁሉ ነገር ለህዝብ ጥቅም ውሏል ማለት ነው። ገና በህግ የሚያስጠይቁ በርካታ የተዘረፉ ጉዳዮች ባልተመለሱበት ሁኔታ የህወሓት ኢኮኖሚ ተዳክሟል ምንለው እንዴት ነው? ሐሳብን በሐሳብ ለመግለጽ ነው። እንደዚህ አይነት ሁኔታ ሲባል ህወሓት ተዳከመ እንላለን። የህዝብ ግፊት ስላለ፣ ህዝብ አንገዛም ስላለው እንደ በፊቱ እንደፈለገ በግላጭ በአደባባይ እንደፈለገ የሚያደርግበት ሁኔታ እየቀነሰ መጥቷል። ነገር ግን አሁን እየተባለ ያለውና አሁን ምናልባት በብዙዎች ዘንድ የተለያየ ኃይሎች አሉ ብሎ አስቀምጧል ቅድም ኤርሚያስ፣ ከአንድ የህወሓት ሽግግር ወደ ሌላ የኦህዲድ ሽግግር ወይም ደግሞ team ለማ የሚባለው ነገር ህዝብ የመረጠው ፓርቲ ነው፣ በምርጫ ሳጥን የመጣ ስልጣን ነው፣ ዲሞክራሲያዊ መዋቅር ነው፣ የውጭ ዜጎች ናቸው ይባላል። በውጭ ዜጎች የምዕራባውያንና ሌሎች ነገሮች በሀገራዊ ጉዳይ ላይ የሚፈይዱት ነገር የለም፣ ዋናው ህዝብ ነው እንላለን። በውጭ ተጽዕኖ ነው ይሄ ስርዓት የሚንበረከከው ወደሚል አቅጣጫ ደግሞ ስንሄድ double standard ነው የሚሆነው። ስለዚህ አንድን ስርዓት ወደ ሌላ በጥገናዊ ስርዓት ወደ ሌላ ነገር ሽግግር ለማድረግ ወይም ደግሞ ከህወሓት ወደ ኦህዲድ ወይም ከኦህዲድ ወደ ህወሓት ወይም ሁለቱ በጣምራ እንዲገዙ የማድረግ ዝንባሌ ከሆነ ይሄ አሁንም የነበረውን ነገር የማስቀጠል ነው የሚሆነው። ዜጎች በእኩልነት ሁሉም ዜጎች በእኩልነት የሚመርጡት ስርዓትና መንግስት እንዲፈጠር ስለሆነ የሚፈለገው እኔ በመፍትሄነት የሚቀመጡ ነገሮች የህዝቡን ጥያቄ የሚመልሱ ዋናውን የህዝብ ጥያቄ የሚያዳምጡ አይመስሉኝም። ይሄ ግን ጊዜ ስለሚነግረን ወደፊት ያለው ሁኔታ እያየነው እንሄዳለን ማለት ነው።
በኤርሚያስ እድሉ
አንድ ደቂቃ እንትን ልበልና አንድ ደቂቃ እንትን አለ።
አንድ ደቂቃ እሺ፣ ሰዓት የለንም።
አይ ምን አላቸው፣ የኢትዮጵያን የ27 ዓመት ወይም ከዛ በላይ ችግሮች አምጥተው እነዚህ ችግሮች በዚህ በጣም ጊዜ የሚፈልጉ ምናልባትም ከ27 ዓመት ወይም 30 ዓመት በላይ ጊዜ የሚወስዱ መፍትሄዎችን የሚፈልግ ጉዳይ ነው ይሄ።
ያው
አሁን በዚህ አሁን ዶክተር አብይ ገና ጠቅላይ ሚኒስትርነቱንም በፓርላማ ሳይጸድቅለት በዚህን ወቅት ላይ እነዚህን ሁሉ ችግሮች ይፈታል ብለን መጠበቅም የለብንም፣ ሊያደርግም አይችልም። ግን minimum requirement የተወሰኑ በቅደም ተከተል አስቀምጠን የምናደርጋቸው ካሉ እነሱን እናውጣ።
አንድ መታሰብ ያለበትን ነገር አለ። እዚህ የተመልካቾችን አስተያየቶች እየተመለከትኩ ነው ያለሁት። ይሄ የዶክተር አብይ መምጣት ለኢትዮጵያ ትንሳኤ ነው የሚል ብዥታ ቅዠት ውስጥ አልገባንም። ነገር ግን አንድ እድል ከሆነ ይሞከር ነው። ዋናውና ትልቁ ምሰሷችን የህዝብ እምቢተኝነት ነው። በትክክልም የምርም እኛ የምንፈልገው ለውጥ የምናገኘውም በዛ በህዝብ እምቢተኝነት ከሄድን ነው የሚል ነው። ስለዚህ ምናላቸው ያነሳቸው ችግሮች ትክክል ነው፣ የኢትዮጵያ ህዝብ ችግሮች ናቸው። ይህ ሁሉ ችግሮች ግን overnight ወይም በአጭር ጊዜ የሚፈቱ አይደለም። የተወሰኑትን እንያቸው፣ አንገብጋቢዎችን ወደፊት እናምጣቸው እያየን ዶክተር አብይ መፍታት የሚችል ከሆነ፣ ካልሆነ ግን ይሄ የህዝብ ማዕበል ዶክተር አብይንም የሚምረው አይደለም። ዶክተር አብይ ሰው ማን ስለሆነ አይደለም፣ ስለ ኢትዮጵያ ህዝብ መልካም ነገር ስለተናገረ ነው ሰዎች ቀና አስተያየት እየሰጡ ያሉት። ትንሽ ወለፍ ወይም ዘለም ካለ ግን ይሄው የህዝብ አብዮት ጠራርጎት ይወስደዋል እሱንም። ስለዚህ ከዚህ አንጻር ብንመለከተው ነገሮች እንደው በሂደት የሚፈቱ አሉ፣ ረጅም ጊዜ ደግሞ የሚፈልጉ አሉ። እሱን ለማንሳት ያለው።
እሺ ኤርሚያስ እድል ልስጥ።
መጀመሪያ ይሄ double standard አልያዝኩም። It has to be clear። በማስታወሻዬም ላይ እንደጻፍኩት የተለያዩ ኃይሎች ግፊት ያደርጋሉ። ለአንድ ለሆነ ነገር ስድስት ኃይሎች ግፊት ሊያደርጉ ይችላሉ። ሰባት ኃይሎች ግፊት ሊያደርጉ ይችላሉ። እኔ እንደው ከሰባት ከስድስት ግፊቶች ሁለቱን መረጥኩኝ። ከነዛ ዋና የሚመስሉኝ ይሄን እና አብይ ወደ ስልጣን ለመምጣት አንዱ የኦሮሞ ህዝብ የኢትዮጵያ ህዝብ ያደረገው ትግልና የትግል ውጤቶች ናቸው። ስለዚህ የህዝቡ ትግል ነው ወደ ስልጣን ያመጣቸው ነው አንደኛው ምክንያቴ። ሁለተኛው ምክንያቴ ደግሞ ይሄ የህዝብ ትግል የወለደው ነገር አለ። የውጭ ሀገር ሰዎች በተለይ ምዕራባውያን requirement እስከ ማምጣት ሄደው investigate የሚያደርግ ኃይል ካላስገባ፣ independent ኃይል ገብቶ ካላጣራ፣ HR የሚባል process አድርገው SR ነው ደግሞ ሌላም ነገር በዚህ በሴኔቱ የሚጸድቅም process አድርገው okay የማትለወጥ ከሆነ ይሄው ይሄን HR ይዤልህ እመጣለሁ ምን ትሆናል። ስለዚህ የሁለት የሶስት ኃይሎች ግፊት ያመጣው ለውጥ ነው የሚል ነው። It is not directly related፣ ይሄ double standard የሚያስብል አይደለም። በሁለተኛ ደረጃ I think change process ነው። ያን መረዳት ያስፈልጋል። ምንድነው ሮም በአንድ ቀን አልተገነባችም እንደሚባለው change ም በአንድ ቀን አይመጣም። It is a process። በዛ process ውስጥ process ኡን ነው እየለካ የምትሄደው። ያ ልኬት አግባብ አለው አግባብ የለውም እያልክ ነው እየለካ የምትሄደው። ከእንደገና በ change ውስጥ leadership የሚባል ነገር ደግሞ አለ። It's not conspiracy፣ leadership ነው። Leadership ማለት ደግሞ ያልነበረን ነገር መፍጠር ማለት ነው። By the way, it's not management። Leaders ማለት በሰው ልጅ ላይ ያልነበረን ነገር መፍጠር፣ ትንሿን የመርፌ ቀዳዳ የምታክል ጭላንጭል ምኞትና ሐሳብ ይዘህ አገር ለመምራት መፈለግ ማለት ነው leadership ማለት። So በዓለም ላይ እንደዛ አይነት የሰሩ ሰዎች አሉ። So የ human change ከ leadership ጋር የተያያዘ ነው። ይሄን በደንብ ከ process ኡ ጋር መረዳት ያስፈልጋል ብዬ ነው የማስበው። So የነለማንም እኔ ሳስብ change agent ናቸው ስል leadership አለ ብዬ ስለማስብ ነው። ያ ማለት change agent ኡ ሁሌ እኮ የሚፈልገውን ነገር ያደርጋል ማለት አይደለም። አንተ ለምሳሌ ምናላቸው ጋዜጠኛ ሆኖ ኢቲቪ ላይ ሰርቷል። ኢቲቪ ላይ ሲሰራ የፈለገውን ሁሉ ዜና አላነበበም፣ ወይም የተሳሳተም ዜና አንብቦ ሊሆን ይችላል፣ ሌላ ሰው ሰርቶት። It doesn't mean የምናላቸው ፍላጎት ነው ማለት ግን አይደለም። ይሄ ያ pressure የሚያደርገው ኃይል የሚያመጣው ግፊት ነው። So ህወሓቶችም እና አብይን ያልፈለጉትን ነገር ሊያስደርጓቸው ይችላሉ ባላቸው ጉልበትና አቅም። ያ ማለት ግን internally ስለፈለጉት ነው ያደረጉት ብለን ልንል የምንችልበት እድል የለም። ከዛ በተረፈ ኢኮኖሚውም ላይ እኔ የኢሳት ዜናዎች ከአምስቱ ቀን ዜናዎች አራቱ ስለ ኢኮኖሚ ነው የሚያወሩት። ከአራቱም የኢትዮጵያ ኢኮኖሚ በህወሓት አገዛዝ ምክንያት እንዴት እንደተፈረካከሰ ነው የምናነሳው። በየቀኑ inflation ምን ያህል እንደደረሰ፣ የውጭ ምንዛሪ እጥረቱ ምን ያህል እንደደረሰ፣ የምግብ ዋጋ ፍጆታው በ100% በ50% እንደጨመረ፣ የሲሚንቶ ዋጋ whole ስታዩ ኢኮኖሚው የዛ የህወሓት ባለቤት የሆነበት ኢኮኖሚ የፈረሰበት ነው። እዛ ውስጥ effort አለ። So finally እኔ ከህወሓት አኳያ አንዱ ጭንቀት ህወሓት ምንድን ነው የሚያስጨንቀው ብዬ ሳስብ የህወሓት ካድሬዎችና የትግራይ ህዝብ ነው የሚያስጨንቀው።
የህወሓት ካድሬዎች ደግሞ አጣብቂኝ ውስጥ ገብተዋል። እንዳየዋቸው እኔ እቺ 2 ቀን የሚይዙት የሚጨብጡት አጥተዋል። ንዴታቸውንም አይቼዋለሁ። አልፎ ሄደው እኮ የትግራይን ህዝብ አስገደለ ዶክተር አብይ እስከ ማለት የሄዱ ሰዎች ናቸው። አልፎ ሄደው እንዴት ፓርላማ ገብቶ አስቸኳይ ጊዜ አዋጅ ላይ እጁን ያላወጣ ሰው ነገ ለግብፅ አሳልፎ ይሰጠናል፣ እንዴት ጠቅላይ ሚኒስትር ይሆናል ብለው በሬዲዮአቸው የሚወያዩ ሰዎች ናቸው። So ይሄ ሰው እንደዚህ አይነት ነገሮች ያጋጠሙት ነው። ይሄ ብቻ አይደለም ኢየሩስ፣ አስቸኳይ ጊዜ አዋጅ ሲወጣ የአስቸኳይ ጊዜ አዋጅ ትልቁ ዓላማ የኦህዴድ መዋቅርን የለማ መዋቅርን ማፈረካከስ ነው። የ military ውን፣ የጸጥታውን፣ የፖለቲካ መዋቅሩን፣ የሚሊሻውን እነዚህን ማፈረካከስ ነው። በተግባርም እያየን ያለ ነው። ይህንን መዋቅር ለማፈረካከስ ነው ይሄ እያሰሩ ያሉ። ዛሬ ሁለት ሰው ፈተዋል። የፖሊስ አዛዦችን እስከ ማሰር ድረስ ሄደዋል። ስለዚህ አስቸኳይ ጊዜ አዋጅ እንኳን ሲያውጁ ይሄን ያስፈራቸው መዋቅር ለመጎትቶ ለማሰር ስለሆነ ይሄ የሚያስፈራ ኃይል ነው። ይሄ ኃይል የተፈለገውን ለውጥ ያመጣል ወይ? አያመጣም። ቅድም ያልኩት ነገር ስላለ ማለት ነው። ምክንያቱም ትልልቅ ግንቦች ነው ያሉት። አብዮታዊ ዲሞክራሲ የሚባል ትልቅ ግንብ አለ። ያን ግንብ መፈረካከስ ከባድ ስለሆነ ይሄን ነው ማለት የምፈልገው።
እንግዲህ አሁን ወደ ማጠቃለሉ ማለት ሰዓታችንም እየተጠናቀቀ ነው። አንዳንድ ደቂቃ ልስጣችሁና ገና ዶክተር አብይ ወደ ስልጣኑም አልመጡም፣ ማለት ስልጣናቸውንም አልጀመሩም። ያው ሹመታቸውን ጠቅላይ ሚኒስትር ሆነው በፓርላማው ከተሾሙ በኋላ ወደ ስራ የሚገቡበት አጀንዳ ስጡ ብትባሉ አንዳንድ አጀንዳ እስቲ ስጧቸው። ማለት በዚች በአጭር ጊዜ ውስጥ እሳቸው እንደ አቅማቸው ሊፈጽሟቸው ይችላሉ የምንላቸውን። ምክንያቱም አሁን ዶክተር አብይ የመጡበት ወቅት እጅግ ፈታኝ የሆነ የህዝብ ጩኸት ያየለበት፣ የህዝብ የፍትህ ጥያቄ እጅግ የጎላ የመጣበት፣ ከመንግስት ቀድሞ ህዝቡ ሁሉን ነገር መረዳት የቻለበት ሰዓት ነውና ከእሳቸው ብዙ ነገር ይጠበቃል። ለእሳቸው ፈታኝ ሊሆን ይችላል ይህ ሰዓት እና አንዳንድ ደቂቃ ነው የምሰጣችሁ፣ ምክንያቱም ሰዓት የለንም። ቴክኒሻኖቻችን ማስጠንቀቂያ እየሰጡን ነው። አንዳንድ ደቂቃ ልስጣችሁና አንዳንድ ጥያቄ ለዶክተር አብይ በአጭር ጊዜ ሊፈቷቸው ቢችሉ ብለን የምናስባቸው፣ ለምን ሰው ናቸው፣ አንድ ሰው ናቸው።
አንዳንድ ጥያቄ
ብዙ ፈተና እንዳለባቸው ቀድመን አስቀምጠናል። ቢችሉ ቢያረጓቸው ብለን የምናስባቸው ከመሳይ ልጀምር።
ማለት ቀደም ሲል ያነሳሁትን ነው ደግሞ ያ ማለት ግን ህወሓት ራሱ በሂደት ሊያደርጋቸው የሚችላቸው የእሳቸው ውጤት ናቸው ብቻ ብዬ የምገልጸው አይደለም። ግን እንዲያደርጉ በአስቸኳይ የሚፈለጉ አንደኛ ይሄ ህዝብን አፍኖ የያዘውን አስቸኳይ ጊዜ አዋጅ እንዲነሳ ማድረግ፣ ይህም በእሳቸው ስልጣን ያደርጉታል አይደለም፣ ህወሓት ሊያደርገውም ይችላል። በተለይ የቻሩ ተጽዕኖም ይህን እንዲያደርጉ ሊያደርጋቸው ይችላል። ስለዚህ ምንም ሆነ ምን አሁን በአጭር ጊዜ ውስጥ ማነው የአስቸኳይ ጊዜ አዋጁ እንዲነሳ ማድረግ። ሁለተኛ የቀሩ እስረኞች አሉ እና አንዳርጋቸው ጽጌ እኚህ በሰሞኑንም የታሰሩትን ሌሎችንም ጭምር በየዋልድባ አባቶችንም ሌሎችም አሉ፣ እነሱን በአስቸኳይ መፍታት። በሶስተኛ ደረጃ ጥሪ ማድረግ ነው። በየበረሃው በየተለያዩ ቦታዎች ያሉትን ተቃዋሚ ፓርቲዎች የታጠቁትንም ጭምር ለሀገራዊ መግባባት ጥሪ ማድረግ። እነዚህን ነገሮች በአጭር ጊዜ ቢያደርጉ፣ ይሄንን ሲያደርጉ ግን ህወሓትን ይከብደዋል ብዬ አይደለም፣ ህወሓትም ሊያደርገው ይችላል። እሳቸው ግን ይሄንን በማድረግ እንደው መጋረጃውን ቢገልጡ በተወሰነ ደረጃ፣ ዋናው ግን ከ day one ከመጀመሪያው ቀን ጀምሮ ግን ማድረግ ያለባቸው በመከላከያና በደህንነት ውስጥ ያለውን የህወሓትን የበላይነት በእውነተኛ የኢትዮጵያ ልጆች ቁጥጥር ስር እንዲውል የቤት ስራቸውን መጀመራቸውን ማሳየት አለባቸው። ምናልባት ኤታማዦር ሹም ጀነራል ብርሃኑ ጁላ ይሆናል ተብሎ የተጠበቀ ነው። የኦሮሞ ተወላጅ ናቸው። እሳቸውን በማድረግ ይኸው ለውጥ አመጡ፣ እውነትም እውነተኛ ጠቅላይ ሚኒስትር ናቸው እንድንል እየተፈለገ ነው ያለው። እሳቸው ቀድሞ የተዘጋጀ ስለሆነ እንዲህ እንዲህ አይነት ነገሮች ብልጭልጭ ነገሮችን በማድረግ አይደለም፣ የምርም ለውጥ እንዲመጣ ስር ነቀል ለውጥ በመከላከያና በደህንነቱ እነሱን ያደረጉ ጊዜ ነው እውነተኛ ስልጣኑን ይዘው ስር ነቀል ለውጥ እንዲመጣ የሚያደርጉት። ይህን ማድረግ ከ day one ጀምሮ መቻል አለባቸው። ይህን assignment ካልሰሩ ያው እንደ አቶ ኃይለማርያም ህወሓትን ለማገልገል የመጡ ናቸው ወደሚለው እንሄዳለን ማለት ነው።
እሺ፣ ምን አላቸው? አንድ ደቂቃ ግን መሳይ ያልፈዋል። አንድ ደቂቃ በላይ ያልፈዋል።
እሺ፣ እኔ አንድ ደቂቃ ነው የማወራው። እኔ የምፈልገው ዶክተር አብይ አህመድ አሁን በፓርላማ ጠቅላይ ሚኒስትር ተብሎ ይሰየሙና ቃለ መሐላ ይፈጽማሉ። ቃለ መሐላ እንደፈጸሙ ንግግር ያደርጋሉ ተብሎ ይጠበቃል። ብቻቸውን መቼም መወሰን አይችሉም፣ ቅድም እንዳልኩት። ነገር ግን ለፓርቲያቸውም ሆነ ለፓርላማው propose እንዲያደርጉ የምፈልገው ዲሞክራሲ በአንድ ጀንበር አይመጣም እየተባለ ነው። ኢህአዴግም በአንድ ጀንበር አይመጣም እና አሜሪካ 250 ዓመት ታሪክ ይፈጅባቸዋል እየተባለ ነው።
ትክክል።
እኔ ግን ቅጽበታዊ ነው። ህዝቡ consensus ላይ ደርሷል። ዲሞክራሲ በሂደት የሚመጣ ሳይሆን 27 ዓመት ሙሉም በሂደት ይመጣል እየተባለ ነው እዛው ባለንበት የምንሄደውና እኔ የምፈልገው ዶክተር አብይ እንዲያደርጉ የምፈልገው ስልጣናቸውን መነሻ በማድረግ ንግግር ሲያደርጉ ይሄ ህዝብ ብሔራዊ መግባባት ላይ የደረሰ ስላልሆነና በርካታ ቁስል ያለበት ህዝብ ስለሆነ ብሔራዊ መግባባት እንዲኖር ይሄ መንግስት ፈርሶ ይሄ መንግስት አሁን ያለው ጨቋኝ በህዝብ ላይ በርካታ ወንጀሎችን የሰራ መንግስት ፈርሶ ብሔራዊ እርቅ ከተካሄደ በኋላ አዲስ የሽግግር መንግስት እንዲፈጠርና እስከዛ ያለውን ሂደት በጊዜያዊነት እንድመራ ፓርላማው እንዲፈቅድልኝ ብለው ሁሉንም ተቃዋሚዎች በመጥራት አዲስ የሽግግር ወቅት እንዲጠሩ ብቻ ነው የምፈልገው። ምንም አይነት በስልጣናቸው አንድም ነገር እንዲያደርጉ አልፈልግም። ይሄን ብሔራዊ ጥሪ ብቻ ካደረጉ ታሪክ ይሰራሉ። ያለበለዚያ ግን የአቶ ኃይለማርያምን ሚና እየተጫወቱ ለቀጣይ ምርጫ ያሸጋግሩናል። ሁለት ተርም አገለገሉ ተብሎ ሌላ ምርጫ ሲመጣ ልናያቸው እንችላለን። ይሄን ነው የምለው።
ሁለት ነገር ልፍቀጅልኝና አጫጭሮች ናቸው። አንደኛው በ30 ደቂቃ ዶክተር አብይ አይቶት ሊጨርሰው የሚችለው ነገር 30 minutes የሲያትል የተሰበሰቡትና በንቅናቄው የተዘጋጀውን የሽግግር ሰነድ አንብበው አስተያየት ቢሰጡበት የመጀመሪያ ምርጫ የሱ ነው። ይሄ የሽግግር ሰነድ ያስኬዳል አያስኬድም የሚለውን በ30 ደቂቃ ማንበብ የሚቻል ስለሆነ ነው ይሄንን ማነሳውና አንዱና ዋናው እሱ። ምክንያቱም እነዚህ ሰዎች ቅድም ያልከውን ነገር ወደ reconciliation ም እርቅም ምናምን ያስኬዳል አያስኬደውም ለመመዘን ያን ሰነድ አንብቦ comment officially comment ቢያደርጉ መርጣለሁ። ሁለተኛው በጣም ደስ የሚለኝ የግሌ ፍላጎት ያው እንግዲህ ጠቅላይ ሚኒስትር ኦሮሞ ከሆነ በእነሱ ሂሳብ ነው እያሰላሁ ያለሁት። ያው ሌሎቹ ይሄ ፕሬዝዳንት ምናምን ወደ ሌላ መሰጠቱ አይቀርም። ስለዚህ በፕሬዝዳንትነት ዶክተር አርከበ እቁባይ ቢሆን፣ በአሳ ሀብት ሚኒስትርነት ደግሞ አባይ ፀሐዬ ቢሆን በጣም በጣም ደስ ይለኛል።
አመሰግናለሁ ኤርሚያስ። እንግዲህ የሁላችሁንም ጥያቄና የሁላችሁም ለዶክተር አብይ የሚቀርቡ የመጀመሪያ ምዕራፋቸው ላይ ቢያስቀምጡት ብላችሁ ያላችሁትን ነገር ሰምተናል። እኔ ደግሞ በራሴ ዶክተር አብይን አንድ ነገር ነው የምጠይቃቸው። ምናልባት የኢትዮጵያ ሕዝብ እስካሁን ድረስ የከፋፈለን ብሔርተኝነት ጠፍቶ በእያንዳንዱ ንግግራቸው በእያንዳንዱ መድረክ ላይ ሲወጡ ሕዝቤ እያሉ የሚናገሩበትን መድረክ ነው ማየት ምናፍቀው። የኢትዮጵያ ሕዝብ የኔ ሕዝብ የኔ ሕዝብ እንዲህ ሲሆን አልፈልግም፣ የኔ ሕዝብ እንዲራብ አልፈልግም፣ እንዲጠማ እንዲገደል አልፈልግም የሚሉበትን መድረክ ማየት እመኛለሁና ስለነበረን ቆይታ አመሰግናለሁኝ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እየተላለፈ የነበረው የዕለታዊ ዝግጅታችን በዚሁ ተጠናቋል። በ571 305 1637 አስተያየት፣ ጥያቄ፣ ጥቆማ ካላችሁ አድርሱን። የዛሬውን በዚሁ አብቅተናል። መልካም ጊዜ።
ሮጣለሁ፣ እጣደፋለሁ፣ መረጃዎችን በሰዓቱ ለማድረስ እተጋለሁ። መረጃዎቹ ትክክለኛ መሆን አለባቸው። ከተለያዩ ምንጮች የተሰባሰቡ መረጃዎች በዜና መልክ ይዘጋጃሉ። ዜና ይጻፋል፣ ይደለዛል፣ ይሰረዛል፣ በመጨረሻም ይስተካከላል። ትክክለኛነት፣ ሚዛናዊነት፣ ተአማኒነት የዜና መለኪያዎቻችን ናቸው። አሁን ወደ ዜና ልገባ ነው። ምን ዜና እንደናፈቃችሁ አውቃለሁ። እኛ ኢሳቶች የመጨረሻውን የነጻነት ደወል በመደወል በቅርቡ ዜናውን ለሕዝብ እናበስራለን። እርግጠኞች ነን። ቆይ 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 ቆይ፣ እኔ የድርሻዬን በመወጣት ለኢሳት የበኩሌን አደርጋለሁ። ምንጊዜም ቢሆን ወርሃዊ ክፍያዬን እፈጽማለሁ። እናንተስ ክትትልና ድጋፍ እያደረጋችሁ ነው? ወርሃዊ ክፍያ አስፈጽማችኋል? ኢሳትን እያገዛችሁ ነው? የእናንተ ድጋፍ ለምትናፍቁት ነጻነት ትልቅ አስተዋጽኦ አለው። ኢሳት የኔ፣ የእናንተ፣ የሁላችንም የመረጃ ጣቢያ ነው።
ጤና ይስጥልኝ። ምናላቸው ስማቸው ነኝ። ከኢሳት ሰበር ዜና አለ አይቀርም።
ይህ ሁሉ ለኢሳት ያለዎትን ፍቅር ያሳያል። አንድ ጥያቄ አለኝ። ቋሚ አባል በመሆን የድርሻውን ተወጥተዋልን? አልረፈደም። በስልክ ቁጥር 888 772 3728 extension 4 ብለው ይደውሉ። አሊያም በድረገጻችን www.ethsat.com ላይ donation የሚለውን ሲጫኑ የሚያገኙትን ፎርም በመሙላት ዛሬውኑ አባል ይሁኑ። ኢሳት የእርሶ ነው።
ኢሳት ለእኔና ለመላው ነጻነት ናፋቂ ኢትዮጵያዊ የመታገያ መሳሪያችን ነው፣ ሚዲያችን ነው። የተደበቀውን ታሪካችንን፣ በአምባገነኖች የታፈነውን ታሪካችንን በነጻነት የምንገልጽበት፣ ከህዝባችን ጋር የምንገናኝበት፣ ከህዝባችን ጋር የምንደማመጥበት ሚዲያችን ነው። ኢሳትን መደገፍ ማለት ወደ ነጻነት የሚወስደንን ጊዜ ማሳጠር ማለት ነው። እኔ አባል ሆኛለሁ። በየወሩ subscribe አድርጌ ኢሳትን እደግፋለሁ። እያንዳንዱ ኢትዮጵያዊ ይህንን ማድረግ አለበት ብዬ ጥሪ አቀርባለሁ። ሁላችሁም subscribe አድርጉ፣ ኢሳትን እርዱ፣ በቋሚነት ተመዝገቡ፣ ኢሳትን እንርዳ። አመሰግናለሁ።
አንዳንድ ሰዎች ጥያቄ ይጠይቃሉ። ሀገር ማለት ምን ማለት ነው ይላሉ። ሀገር ማለት መልክዓ ምድራዊ ገጽታው ብቻ ሳይሆን በውስጡ ያካተተውንም ሕዝብ ጨምሮ የሚገለጥ የክብር ቦታ ነው ሀገር። ዛሬ በሚፈጠረው ሁኔታ ስናይ የኢትዮጵያ ሕዝብ እየታሰረ፣ እየተደበደበ፣ እየተገደለ ላለበት ሁኔታ እያንዳንዳችን ኢትዮጵያውያን ኃላፊነት አለብን። የሕዝብ ወገናዊነታችንን የምንገልጽበት ኢሳትን መደገፍ ነው። በመረጃ እጦት የሚሰቃየውን የኢትዮጵያን ሕዝብ በመረጃ መሙላት ነው። ኢሳት የህዝብ ለህዝብ በህዝብ የሚደገፍ ትክክለኛ የመረጃ ኃይል ነው። የመረጃ ኃይል ያለው ህዝብ ያሸንፋል። ኢሳትን እንርዳ። አንተም አንቺም እኔም ሁላችንም ኢትዮጵያውያን ኢሳትን እንርዳ። ኢሳት የሁላችንም ነው።